ትዝታን እናወራታለን። እህታችን ትዝታን ብዙዎቻችሁ ታውቋታላችሁ። ፕሮቴስታንት የሆነች እህታችን ናት እና ወደ ኦርቶዶክስ ቤተክርስቲያን ነይ እስቲ ኦርቶዶክስ ቤተክርስቲያንን እወቂያት ሲሉ የነበሩ ኦርቶዶክሳውያን በአጠቃላይ ስለ ቤተክርስቲያናችሁ እስቲ እንዳውቅ አድርጉኝ ብላ ያው እሷም አንዳንድ ቪዲዮዎችን ሰርታ ነበረ። So በዛ መሰረት ትዙ ስለ ቤተክርስቲያናችን ማወቅ የምትፈልጋቸውን ነገሮች ዛሬ መጥታ የተወሰኑ ሀሳቦች ላይ እናወራለን። Specially ያው ፕሮቴስታንት ነች እና አንዳንድ ጊዜ በኦርቶዶክስ ቤተክርስቲያን ውስጥ መጽሐፍ ቅዱሳዊ መሰረት የሌላቸው ልምምዶችን ተመልክታ ሊሆን ይችላል እና እንዲህ አይነት ነገር ምንድን ነው፣ ስለ ኦርቶዶክስ ቤተክርስቲያን ማወቅ እፈልጋለሁ፣ እንዲህ ብላችሁ የምታምኑት ነገር ምንድን ነው ብላ እንድትጠይቅ እድል እንሰጣታለን። የኔ ተወዳጆች፣ ዛሬ የገባሁት በዋናነት ለእሷ ብዬ ነው እና የተወሰኑ ሰዓቶችን እናወራና እንለያያለን። ትዝታ እንዴት አለሽ? እንኳን ደህና መጣሽ።
ሰላም ሁላችሁም እንዴት ናችሁ? ፈለገ ደህና ነኝ። Thank you so much እውነት አሞክ ለእኔ ብለህ ስለገባህ አመሰግናለሁ።
አሜን። እግዚአብሔር ያክብርልን። እንግዲህ ያው ባለፈው ባወራነው መሰረት እንግዲህ ያው የጊዜውን የምትጠቀሚው አንቺ ትሆኛለሽ ማለት ነው። አንዳንድ ነገሮችን በመጠየቅ ለማወቅ አሁን አንቺ የመጣሽው ከዚህ በፊት የሚገቡ ፕሮቴስታንት እህት ወንድሞቻችን ስናወራቸው እንዴት ነው የምናወራው? ከዚህ በፊት ሁላችሁ እንደምታስታውሱት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ሲሉ በማስረጃ ነው የምንጠይቃቸው እኛም። ምክንያቱም እነዛ ሰዎች ለመቃወም ስለሆነ የመጡት ማለት ነው። ትዝታ ደግሞ ለመረዳት ነው የመጣችው። ስለዚህ እኛ የምናነሳላት ጥያቄ አይኖርም፣ እሷ ግን የምትጠይቀን ጥያቄዎች ይኖራሉ። በቻልነው አቅም ደግሞ ባለችን ሰዓት በደንብ አድርገን የቤተክርስቲያናችንን ትምህርት ለእህታችን ትዝታ ለማብራራት እንሞክራለን። ጌታ መንፈስ ቅዱስ ለሁላችን ሚስጥሩን ጥበቡን ይግለጽልን። ትዙ ጥያቄዎችሽን መቀጠል ትችያለሽ።
ባለፈው እንዳወራነው ይሄ ጥያቄ የጠየቅኩኝ መልስ ለመጠበቅ ሳይሆን እናንተ discuss በምታደርጉበት time ያው ብዙ ሰው ለመስማትም ፈቃደኛ አይደለም። እኔ ግን ለመስማት ፈቃደኛ ነኝ፣ ለመማር ፈቃደኛ ነኝ የሚል ነገር ነው እና ርዕሰ ጉዳያችሁ ከሆነ ያው የቤተ ክርስቲያን ስርዓቶች I think ሌላም ሌላም ጊዜ ስትገባ እየገባው እንትን ማድረግ እችላለሁ። ግን main thing ወንጌል ወይም መዳን የሚባለው ነገር ዋና ነው እና አውቅ ያለው ልክ መንገድ ላይ ነው ያለሁትኝ ምንድን ነው እዛ ያለው ነገር የሚለውን ማወቅ ዋናው ስለሆነ ከስርዓቱ በፊት ወንጌሉን ብሰማ ደስ ይለኛል። የዘላለም ሕይወት ሰው የሚያገኝበትን መንገድ የተለያየ ነገር ነው የምናስበው ወይስ አንድ አይነት ነገር ነው ሳስብ ያደግኩት የሚለውን ነገር ብሰማ ደስ ይለኛል።
Yeah ትዙዬ፣ አሁን እንዲህ አይነት ነገሮችን እኛም ብናወራ ደስ ይለናል። ግን ጥያቄዎች ከአንቺ እንዲመጡ የፈለግነው ለምንድን ነው መሰለሽ? More አንቺ ማወቅ የምትፈልጊያቸው ነገሮች ላይ focus አድርገን እንድናወራ ነው። ለምሳሌ ስለ salvation እናወራ ብንል የኦርቶዶክስ ቅድስት ቤተክርስቲያናችን የምታስተምራቸውን ትምህርቶች ሰፊ time ወስደን ማውራት እንችላለን። ግን more አንቺ ደግሞ ጥያቄዎችን ስታነሺ አሪፍ ነው። ለምሳሌ እናንተ እንዲህ ብላችሁ ታምናላችሁ እና ይሄ ነገር እውነት መጽሐፍ ቅዱሳዊ ነው ወይ፣ እውነት እንዲህ ብላችሁ የምታምኑት ነገር መጽሐፍ ቅዱስ መሰረት አለው ወይ የሚለውን ትንሽ ጊዜ አስቢበትና ጥያቄዎቹን ታነሺልኛለሽ። ግን ስለ salvation፣ ስለ ነገረ ድህነት ትምህርት ቅድስት ቤተክርስቲያናችን ምን ብለን እንደምታስተምር የተወሰነ ነገር እነግርሻለሁ። ከዛ በኋላ ያው ቅድም እንዳልኩሽ በተለያዩ ሀሳቦች ላይ እንዲህ ብላችሁ የምታምኑት ነገር ስለ ማንኛውም አይነት ጉዳይ ሊሆን ይችላል። ግን መጽሐፍ ቅዱሳዊ መሰረት አለው ወይ ብለሽ ደግሞ ጥያቄዎች እንድታነሽ እንፈልጋለን። ካነሳሽው አይቀር ግን ስለ salvation ወይም ደግሞ ስለ ነገረ ድህነት ትምህርታችን የተወሰኑ ነገሮችን ልበልሽ። በመጀመሪያ የኛ ቅድስት ቤተክርስቲያናችን የነገረ ድህነት አስተምህሮ pure በቃ ጥርት ያለ መጽሐፍ ቅዱሳዊ ትምህርት ነው።
ለንጽጽር ያክል አቀርብልሻለሁ። ለምሳሌ በፕሮቴስታንቱ ቤት ይሄ የአምስቱ ሶሎች ትምህርት አለ አይደለ? ትዙ፣ አምስቱ ሶላ የሚባሉትን ነገሮች ታውቂያቸዋለሽ አይደል?
አዎ።
ያ ከዛ ውስጥ አንዱ ደግሞ እምነት ብቻ የሚል ትምህርት ነው። ሰው እምነት ብቻ ማለት ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ነው። ከዚህ ጋር ተያይዞ የኦርቶዶክስ ቤተክርስቲያንን ትምህርት አንዳንዶች ሲዘልፉ ኦርቶዶክስ ቤተክርስቲያን ከሰሞኑ አንዳንድ ቪዲዮዎችን ስመለከት ስለነበረ ማለት ነው። ኦርቶዶክስ ቤተክርስቲያን ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብላ አታስተምርም። ገዳም ወጥቼ ወርጄ ካልሆነ፣ የተክልዬ ተቅማጥ የተክልዬ ተቅማጥ ካላልኩ በስተቀር፣ እንዲህ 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 የሌሎችም ተጨማሪ ነገሮችን ካላደረጋችሁ በስተቀር የዘላለም ሕይወትን አታገኙም ብላ ኦርቶዶክስ ቤተክርስቲያን ታስተምራለች የሚሉ ሰዎች አሉ። ለቃል አጠቃቀም ይቅርታ እሺ። የቤተክርስቲያናችን የነገረ ድነት ትምህርት ሰዎች በእምነት እና በስራ የዘላለም ሕይወትን ያገኛሉ የሚል ነው። በእምነትና በስራ ስንል ግን ስለ initial salvation፣ ያው initial salvation የምንለውን ነገር ዘንግተነው አይደለም። እንዴት መሰላችሁ? ትዙ፣ የክርስትና ሕይወት ራሱ የሚጀመረው በመዳን ነው። የክርስትና ሕይወት የሚጀመረው ራሱ ምን ማለት ነው? በመዳን፣ okay፣ በመዳን ነው። ያው ቅዱስ ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ይሄ ቃል እጅግ በጣም በነገራችን ላይ በጣም በጣም ብዙ ፕሮቴስታንት የሆኑ ወንድሞቻችን የዘነጉት ቃል ነው። Plus ደግሞ አንድ ሌላ ቃል ላስታውስሽ። ሰዎች እንደውም በጣም ብዙ ጊዜ በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርትን ለመጥቀስ ይጠቀሙታል። ጸጋው በእምነት ብቻ አድኗቸዋል። ይህም ከስራ አይደለም፣ ማንም እንዳይመካ ከምን አይደለም ይላል፣ ከስራ አይደለም። ጸጋው በምን አድኗቸዋል? በእምነት። So ማንም እንዳይመካ ከምን አይደለም ይላል፣ ከስራ አይደለም ይላል። እና ቅድም እንዳልኩሽ ይሄ የመዳን ይሄ የክርስትና ሕይወት የሚጀምረው በመዳን ነው። ጸጋው በእምነት አድኖናል ብለን እናምናለን እኛ ክርስቲያኖች። ጸጋው በእምነት አድኖናል። ያ የእግዚአብሔር ጸጋ ደግሞ ምንድን ነው ስንል ልጁ ነው። Okay፣ ከእግዚአብሔር የተሰጠን ፍቅር ነው። በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አድኖናል። ይሄ ደግሞ ለእኛ የተሰጠ ጸጋ ነው። ክርስቶስ ወደዚህ ምድር ለመምጣቱ እኛ ምንም አይነት በጎ ምግባር ኖሮን አይደለም። Okay፣ ባጭሩ ለማለት የፈለኩት እንዴት መሰለሽ ትዙ፣ ክርስቶስ ወደዚህ ምድር የመጣው እኛ በጎ ስራ ኖሮን በጎ ምግባር ኖሮን አይደለም። እንዲሁ ስለወደደን እግዚአብሔር ወደዚህ ምድር አንድያ ልጁ ልኮታል። ጸጋው በእምነት አድኖናል። You see፣ ማንም እንዳይመካ ደግሞ ከምን አይደለም ይላል፣ ከስራ አይደለም። ስለዚህ ክርስቶስ ወደዚህ ምድር የመጣው ጸጋው በእምነት ያዳነን ምንም አይነት የምንኮፈስበት በጎ ምግባር ኖሮን አይደለም። ምንም አይነት የምንኮፈስበት በጎ ስራንም ሰርተን አይደለም። እንዲሁ በእምነት ነው ያዳነን። So ስለ initial salvation ስናወራ ሰዎች ምንም አይነት ስራ መስራት አይጠበቅባቸውም ለመዳን። Okay፣ ለመዳን በመጀመሪያ የሚጠበቅባቸው ትልቁ ነገር ምንድነው? ትዙ፣ በክርስቶስ ኢየሱስ ማመን፣ አለቀ። ሰዎች በክርስቶስ ኢየሱስ በማመን በመዳን የክርስትና ሕይወትን ይጀምራሉ። ከዛ በኋላ ግን ቅድስት ቤተክርስቲያናችን በስፋት የምታስተምረው ነገር ምንድን ነው? ሰዎች በክርስቶስ ኢየሱስ ካመኑ በኋላ በበጎ ስራ ጸንተው እንዲኖሩ ታስተምራለች። በበጎ ስራ። ስለዚህ በመጀመሪያ ለፕሮቴስታንት እህት ወንድሞቻችን የምናስተምረው ትምህርት በበጎ ስራ ጽኑ ብለን አይደለም። Okay፣ በመጀመሪያ የምንሰብክላቸው ስብከት በክርስቶስ ኢየሱስ እመኑ ብለን ነው። በመጀመሪያ ምክንያቱም የክርስትና ሕይወት የሚጀመረው በመዳን ስለሆነ ምን በማድረግ? በክርስቶስ ኢየሱስ በማመን። ስለዚህ ያላመኑ አሕዛቦችን ያላመኑ ሰዎችንም በመጀመሪያ የምንሰብከው ትልቁ ስብከት በጌታ በክርስቶስ ኢየሱስ እመኑ ብለን ነው። በጌታ በክርስቶስ ኢየሱስ እመኑ ካለን በኋላ ሰዎችን በአብ በወልድ በመንፈስ ቅዱስ ስም አጥምቀን ደቀ መዛሙርት ካደረግናቸው በኋላ፣ okay፣ አማኝ ካደረግናቸው በኋላ ደግሞ ቅድስት ቤተክርስቲያን የምታስተምረውን ትምህርት ደግሞ በቀጣይ እናስተምራለን። ያ ደግሞ ምንድን ነው? በበጎ ስራ ጸንተው እንዲኖሩ። እንዲህ የምንለው ትምህርት እንዲህ በዘፈቀደ እኛ ከልባችን አፍልቀን የተናገርነው ነው ወይንስ መጽሐፍ ቅዱስ የሚያስተምረው ነው ስንል መጽሐፍ ቅዱስ የሚያስተምረው ትምህርት ሆኖ እናገኘዋለን። ትዙ፣ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ እንዲህ ይላል፣ እኔ የወይን ግንድ ነኝ፣ ገበሬውም ደግሞ አባቴ ነው። ፍሬ ያለውን፣ okay፣ ፍሬ ያለውን በእኔ ላይ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ አባቴ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ትዙ፣ ምናልባት መጽሐፍ ቅዱስ ይዘሻል፣ አብረን እንድናነብ ምናልባት ከያሽ።
መያዝ እችላለሁ። አዎ። አንዴ።
ይዘሻል?
አው ላምጣ።
አዎ ይዘሽ ነይና አንድ ላይ ብናነብ አሪፍ ነው።
እሺ።
የእኔ ተወዳጆች ዛሬ የገባሁት ለዚህ ብቻ ብዬ ነው እና ትንሽ ስላመመኝ ነው ድምፄ ትክክል ያልሆነው እና እንግዲህ በትዕግስት እንድታደምጡ በልዑል እግዚአብሔር ስም ጠይቃለሁ። እወዳችኋለሁ። እሺ Prophet።
ሰላም ጤና ይስጥልኝ ዲያቆን። ሰላም ሰላም ዲያቆን።
ሰላም Prophet፣ እንዴት አሉ?
እግዚአብሔር ይመስገን። ዛሬ እድል ስላገኘው ቤት ስለገባሁኝ ደስ ብሎኛል። ምናልባትም እህታችንን እየጠየቅ ያለው ጉዳይ የኔም ጥያቄ ስለሆነ እያወራ የነበረው ስለ ነገረ ደህንነት ወይም መዳን በሰፊው ብታብራራ እጅግ በጣም ደስ ይለኛል። ጥያቄዎችን ማነሳ ይሆናል። እንደውም አንድ ነገር ደስ ያለኝ ነገር እንዲህ ብለህ ተናገርክ። ክርስቲያኖች ከመዳን ነው life ን የሚጀምሩት፣ ህይወትን የሚጀምሩት ብለህ አልክና ያ በጣም ደስ ብሎኛልና መጽሐፍ ቅዱሳዊ ነው ብዬ ስለማምን ማለት ነው። እስቲ በሰፊው ይህንን ሀሳብ አሁን እህታችንን መጽሐፍ ቅዱስ አለሽ ወይ አንብቢ ያልክ ነበርና ቀጥልና ከዛ ጥያቄዎችን የምናነሳ ይሆናል።
ምንም ችግር የለውም Prophet። እንደውም ለእህታችን ትዝታ ጥሩ አጋጣሚ ይሆናል። እኔ የኦርቶዶክስ ቤተክርስቲያን አገልጋይ ነኝ፣ እርሱ ደግሞ የፕሮቴስታንት ቤተ እምነት አገልጋይ ኖትና ስለ salvation፣ ስለ ነገረ ድነት ትምህርት እኔም እርሶም መጽሐፍ ቅዱስ ሀሳቦችን እያነሳን ማውራታችን more የትኛው ነው መጽሐፍ ቅዱስ ትምህርት የሚለውን ለመገንዘብ ይረዳታል። እህታችን እስከምትመጣ ድረስ Prophet፣ እርሶ ከየት ቤተ እምነት ነው የመጡት?
የወንጌል አማኝ ነኝ። በቃ አጠቃላይ ፕሮቴስታንት ወይም የወንጌል አማኝ ነኝ። መሰረተ ክርስቶስ፣ ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ ሌሎችም ቸርቾች አጠቃላይ የወንጌል አማኝ ነኝ።
የወንጌል Prophet ይቅርታ Prophet፣ የወንጌል አማኞች የሚባል ቤተ እምነት የለም። Council ግን አለ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ወይም ደግሞ council የሚባል አለ። በዛ council ውስጥ ደግሞ website ኡን ከፍተው ቢመለከቱ ይችላሉ። ወደ 69 የሚጠጉ ቤተ እምነቶች አሉ፣ አባል ቤተ እምነቶች ተብሎ የተካተቱ። አሁን እኔ ትለያያላችሁ ወይስ አንድ ናችሁ ሳይሆን የእርሶን ቤተ እምነት ነው የጠየቅኩት። እኔ ሌላው ጉዳይ አይመለከተኝም። የእርሶ ቤተ እምነቶ ግን የት ነው? ለምሳሌ የእኔ ቤተ እምነቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የእኔ ቤተክርስቲያኔ የዓለም አቀፍ አብያተ ክርስቲያናት ህብረት ውስጥ አባል ነች እና ቤተ እምነቴን ስጠየቅ የዓለም አቀፍ አብያተ ክርስቲያናት ህብረት ብዬ አልመለስም። ምክንያቱም ያ የእኔ ቤተክርስቲያን ህብረት ያደረገችበት council ህብረት እንጂ ቤተ እምነቴ አይደለም። ስለዚህ እርሶም እባክዎ የእርሶ ቤተ እምነት አባል የሆነችበትን council ሳይሆን የእርሶን ቤተ እምነት በመናገር እንዲጀምሩ እንደው በፍቅር ጠይቆታለሁ።
እሺ።
Prophet፣ ከየት ቤተ እምነት ነው የመጡት?
በቃ ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን።
መልካም፣ ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን እንኳን ደህና መጡ። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለው ያምናሉ Prophet?
Thank you፣ አመሰግናለሁ። እ እ እ
ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ?
በጣም ጥሩ፣ እጅግ በጣም ጥሩ። አዎ፣ መጽሐፍ ቅዱስ እንደሚናገር ቃል በቃል ልመልስ ወይስ መጽሐፍ ቅዱስን ላንብብ?
በመጀመሪያ እምነቶትን ይንገሩኝ። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለው ያምናሉ እርሶ?
አዎ፣ በኢየሱስ ክርስቶስ ሞትና ትንሣኤ የሚያምን የዘላለም ሕይወት አለ።
የኔ ጥያቄ በክርስቶስ ኢየሱስ በማመን አላልኩትም፣ በማመናቸው ብቻ ጥያቄ ብቻ ላይ ነው። ይቅርታ Prophet።
እኮ አሁን እንትን ነዋ፣ የተያያዘ ሀሳብ ስለሆነ ነው። በኢየሱስ ክርስቶስ ሞትና ትንሣኤ ወይም በኢየሱስ ክርስቶስ ስራ የሚያምን የዘላለም ሕይወት አለው ያልከው።
Prophet፣ የኔ ጥያቄ ሰዎች በክርስቶስ ኢየሱስ በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለው ያምናሉ ወይ? የኔ ጥያቄ እሱ ነው።
አዎ። አዎ፣ ዲያቆን፣ አዎ።
መልካም፣ ትዙ አለሽ?
አምጥቻለሁ አምጥቻለሁ።
እሺ፣ አሁን የአንቺ ስራ ሁለት ይሆናል። እሺ ትዙ፣ አንደኛ እኔና Prophet የምናነሳቸውን ሀሳቦች ማዳመጥ፣ እኩል ፍትሃዊ ሆነሽ ማዳመጥ። ሁለተኛ ደግሞ መጽሐፍ ቅዱስ ስንናገር አንቺ ነሽ አውጥተሽ የምታነቢልን። እሺ።
እሺ።
Okay Prophet፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ካሉት ይንገሯት፣ እሷ አውጥታ ታንብበልን።
አለው።
ትዝታ።
እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ታውቃለህ።
እሺ፣ አውጪላቸው።
ዮሐንስ 20 ቁጥር 30 ነው ያለው።
አዎ፣ ይነበብልኝ።
እሺ፣ በጌታ በኢየሱስ ስም አነባለሁ። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ታምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ
ቆይ እሺ፣ አንድ ቆይ አንዴ ይቅርታ፣ ትዙ ይቅርታ፣ የምታነቢው መጽሐፍ
መሰለኝ ጥቅሱ አይደል? ሌላ ሀሳብ
የምታነቢው መጽሐፍ ቅዱስ ትርጉሙ የመቼ ነው?
እሺ፣ የትኛውን ላንብብሎት?
እንትን መደበኛውን መጽሐፍ ቅዱስ አንብብልኝ።
አይ፣ አዲሱ መደበኛ ትርጉም አይነበብም Prophet፣ ይቅርታ። ማይነበበው ለምንድን ነው መሰሎት? አንደኛ ከመጽሐፍ ቅዱስ ማህበር እውቅና ውጭ የታተመ ህገወጥ መጽሐፍ ነው። ሁለተኛው ትልቁ ነገር ደግሞ በውስጡ ስሁት የሆኑ ፍጹም ክርስቲያናዊ ያልሆኑ ትምህርቶች አሉበት። ለምሳሌ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል፣ እርሶ ፕሮቴስታንት ኖት፣ ግን የ Only Jesus አይነት ትምህርት፣ ልክ እንዴት አንዱ የበላይ አካል ነው ምናምን ነገር፣ ኢየሱስ ክርስቶስን አብዷል የሚል መጽሐፍ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 12 ላይ የተቀመጠው ሀሳብ ለድንግል ማርያም ሳይሆን ለነቢዩ ኢሳይያስ ሚስት ነው የተነገረው የሚል ስሁት የሆነ ትምህርት ነው። ስለዚህ አዲሱ መደበኛ ትርጉሙን እንደ መጽሐፍ ቅዱስ አድርገን አንወያይበትም።
I think ይሄኛው 31 ላይ ያለውን ነው የፈለጉት መሰለኝ አይደል?
መጽሐፍ
ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል።
አዎ፣ ጌታ ኢየሱስ ዘመንሽን ይባርከው። ስለዚህ አንተ ለጠየቀኝ ጥያቄ በኢየሱስ ክርስቶስ በማመን ሰዎች የዘላለም ሕይወት እንደሚያገኙ የተጻፈ መጽሐፍ ቅዱሳዊ የሆነ ማስረጃ ስላለኝ እነዚህም ጭምር ነው።
የለም ጠየቅኩትም።
ሌሎችን ብዙ ጥቅሶችን ማቅረብ እችላለሁ።
Prophet ይቅርታ፣ እኔ እንደዚህ አይነት ጥያቄ አልጠየቅኩትም። ሰዎች በክርስቶስ አምነው እንዴት የዘላለም ሕይወት አያገኙ ብዬ እኔ ከእርሶ ጋር እከራከራለሁ? እኔ ክርስቲያን ነኝ፣ በክርስቶስ ኢየሱስ የማምን ሰው ነኝ። ስለዚህ ሰዎች በክርስቶስ ኢየሱስ በማመናቸው እንደሚድኑ አምናለሁ። ነገር ግን ስለ ዘላለም ሕይወት ስናወራ በማመናቸው ብቻ፣ እደግመዋለሁ፣ በማመናቸው ብቻ፣ ሌላ ምንም አይነት በጎ ስራ መስራት ሳይጠበቅባቸው፣ መልካም ስራ መስራት ሳይጠበቅባቸው በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ይስጡኝ። የኔ ጥያቄ ይሄ ነው። ስለዚህ አሁን በክርስቶስ ኢየሱስ ማመን የሚሉ ጥቅሶችን አናነሳ። ምክንያቱም ሰዎች already ሲያምኑ እንደሚድኑ ይሄ it's obvious የታወቀ ስለሆነ፣ ከዛ በኋላ የኔ ጥያቄ ካመኑ በኋላ ነው። Okay፣ ካመኑ በኋላ ላሉ ሰዎች
በጣም ጥሩ፣ በጣም ጥሩ። አሁን እኔ እኮ ቃል በቃል መልስልኝ አልከኝ እንጂ መጽሐፍ ቅዱሳዊ ማብራሪያዎችን እንድናገር ጊዜ እየሰጠኝ አይደለም። ጊዜ ከሰጠኝ ችግር የለውም። እኔ አንድ ማምነው እምነት አለኝ። እሱ ምንድን ነው? አንድ ኃጢአተኛ ሰው፣ አንድ ዓለማዊ ሰው፣ አንድ በሰይጣንና በአጋንንት ቀንበር ውስጥ ያለ ሰው ኢየሱስ ክርስቶስን ሲያምን የዘላለምን ሕይወት ያገኛል። ከዚያም በኋላ እንደ ዳነ ሰው
Prophet፣ ድምፆት ተቋርጧል።
የዘላለምን ሕይወት እንዳገኘ ሰው ደግሞ በጽድቅ በቅድስና መሰለኝ።
እሺ ቀጥሉ፣ እየሰማሁ ነው።
ዲያቆን አልሰማኝ መሰለኝ።
እየሰማሁ ነው፣ ይቀጥሉ።
አዎ፣ ሰው በኢየሱስ ክርስቶስ በማመን የዘላለምን ሕይወት ካገኘ በኋላ እንደ ዳነ ሰው፣ እንደ ጸደቀ ሰው በጽድቅ በቅድስና እግዚአብሔርን በመፍራት መመላለስ አለበት የሚል የጸና አቋም አለኝ።
የአምስቱ ሶሎዎች መጽሐፍ አሉት Prophet?
አዎ፣ አምናለሁ። መጽሐፍ ቅዱስ ብቻ፣ ክርስቶስ በኢየሱስ ክርስቶስ ማመን እግዚአብሔር ብቻ አለኝ። አዎ።
መጽሐፉ አሉት? ስለ አምስቱ ሶሎዎች የሚናገረው መጽሐፍ አሉት?
መጽሐፉ መጽሐፉ የለኝም።
መልካም፣ እሺ። እርስዎን በመጠየቅ ጊዜ አልፍች። ስለ ነገረ ድነት ትምህርት እርስዎ ካሉባት church የተለየ እምነት ነው ያለኝ እኔ። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ፍጹም ስህተት፣ ፍጹም ከመጽሐፍ ቅዱስ እውነት የራቀ ሰው ሰራሽ ትምህርት ነው ብዬ አምናለሁ። በዚህ ላይ እርሶ የሚያነሱልኝ ጥያቄ ካለ ይጠይቁኝ። እኔም ለትዝታ ልክ እንደ እርሶ ጥቅሶችን እየሰጠሁ
በጣም ጥሩ። በጣም ጥሩ። ለምሳሌ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም መወለድ ለምን አስፈለገ? ከሰማይ ሰማያት መምጣት ለምን አስፈለገ? ፊልጵስዩስ መልእክት ላይ እንደሚናገረው የሰው እኛን መስሎ ባሪያ መስሎ ሰዎችን ለማዳን ክብሩን ጥሎ አምላክ ሆኖ አምላክ የሆነው እግዚአብሔር መምጣት ለምን አስፈለገ? አንተን ልጠይቅ እስቲ ዲያቆን፣ በጣም በቅንነት መልስልኝ።
አይ፣ በክፋት አይመለስም እኮ እንደዚህ አይነት ጥያቄ Prophet። እኛን ለማዳን ነው ክርስቶስ ከድንግል ማርያም የተወለደው፣ ከሰማይ ሰማያት የወረደው፣ የእኛን ስጋ ገንዘብ አድርጎ የመጣው እኛን ለማዳን ነው።
ስለዚህ አንተ ስራ የቱ ጋር ነው አንተን የሚያድን? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብርም ጎድሏል ይላል መጽሐፍ። ሮሜ መልእክት ምዕራፍ 3 ቁጥር 23 ላይ ሰዎች ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብርም ጎድሏል ብሎ መጽሐፍ ቅዱስ ዘግቷል። ስለዚህ የትኛው ስራ ያድንሃል ዲያቆን?
መልካም፣ የሚጠይቁት ጥያቄ ትንሽ በደንብ ጠንካራ አድርገው መጽሐፍ ቅዱስ የማስረጃ እንዳነሳ ቢያደርጉበት ጥሩ ነው። አሁን ያነሱትን ግን ጥያቄ ልመልስሎት Prophet። እኛ ኦርቶዶክሳውያን ጸጋው በእምነት አድኖናል ብለን ነው የምናምነው። ጸጋው በእምነት አድኖናል፣ ማንም እንዳይመካም ደግሞ ከስራ አይደለም ብለን እናምናለን። ጸጋው በእምነት አድኖናል። Of course, so ማንም እንዳይመካ ከስራ አይደለም ማለት እግዚአብሔር አንድያ ልጁን ወደዚህ ምድር የላከው፣ okay፣ ምንም የምንመጻደቅበት በጎ ምግባር ኖሮን አይደለም። የሰራነው መልካም ስራ ኖሮ አይደለም። እንዲሁ ስለወደደን ግን እግዚአብሔር አንድያ ልጁን ሰጥቶናል። ዮሐንስ እንደተናገረ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና እንዳለ ማለት ነው። So እኛ እያልን ያለነው ምንድን ነው? ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ስራን መስራት አለባቸው። ካልሆነ ግን even በክርስቶስ ኢየሱስ አምነው እንኳን ቢሆን መልካም ስራ ባለመስራታቸው የተነሳ የዘላለም ሕይወትን ያጣሉ፣ ከዘላለም ሕይወትም ይወገዳሉ ብለን እናምናለን። በክርስቶስ ኢየሱስ አምነው ግን በጎ ስራን ሰርተው ባለመጽናታቸው፣ መልካም ስራን ባለመስራታቸው የዘላለም ሕይወትን ያጣሉ። Okay፣ ያገኙትን ያንን salvation ያጡታል ብለን እናምናለን። እዚህ ለሚያነሱት ጥያቄ ካለ ለመልስሎት፣ ጥያቄ ከሌሎት ለትዝታ ላብራራላት።
በጣም ጥሩ። አይ፣ ብዙም ጥያቄ የለኝም። ያው የቃላት ልዩነት ካልሆነ በስተቀር አንተ የምታምነውን አምናለሁ። ምክንያቱም ሰው ለምሳሌ የታጠበ ነጭ የለበሰው ሰው ነጭ ልብስን ጠብቅ ተብሎ ጭቃ ላይ ቁጭ ብል ወይም ቢያቆሽሽ በቆሻሻው ምክንያት ፍርድ እንትን እንደማይል ይሄን 100% አምናለሁ። የአገላለጽ ምናልባትም ልዩነት ነው። በዚህም አምናለሁ። ልክ ነህ ዲያቆን፣ በዚህ አምናለሁ። ግን ይሄ እንዳለ ሆኖ ለእህታችን የምትናገረው ነገር ተናገርና የቆየው ጥያቄዎችን ማነሳ ይሆናል።
መልካም። እኔና እርሶ የቃላት ልዩነት አይደለም ያለን Prophet፣ ፍጹም በጣም ግልጽ ያለ የትምህርት ልዩነት ነው ያለ። ለምሳሌ የእርሶ church ሰዎች በክርስቶስ ኢየሱስ ካመኑ በኋላ በጎ ስራ መስራታቸው የዘላለም ሕይወትን ያሰጣቸዋል ብላ አታስተምርም። እንደዛ የሚል ትምህርት የለም።
አናምንም።
እኛ ግን እናምናለን።
Already ለተሰጠን በክርስቶስ ኃጢአተኛ ነበርኩኝ፣ ሲኦል ፍርድ የሚገባኝ ግለሰብ ነበርኩኝ። ኢየሱስ ክርስቶስን እንዳመንኩኝ የዘላለምን ሕይወት አገኘው። ስሜ በሕይወት መጽሐፍ ላይ ተጻፈ። ጻድቅ ተባልኩኝ፣ ቅዱስ ተባልኩኝ፣ የእግዚአብሔር ልጅ ተባልኩኝ፣ ወራሽ ተባልኩኝ። ነገር ግን እንደሚወርስ ሰው እንደ እግዚአብሔር ልጅ መውጣት መግባት መመላለስ አለብኝ ብዬ አምናለሁ። ዲያቆን።
Prophet፣ ትንሽ እርስዎ በደንብ ትምህርቱን ራሱ በደንብ የተረዱት አልመሰለኝም። እኔ ማብራራውን ነገር ላብራራላትና በኋላ ላይ ከእርስዎ ጋር በማስረጃ እናወራለን። ትዝታን ትንሽ እንዳናደክማት። Okay ትዙ፣ መጽሐፍ ቅዱስ ታውጪልኝና አሁን ስለ ኦርቶዶክስ ቅዱስ ቤተክርስቲያን የ salvation ትምህርት እናወራለን። የዮሐንስ ወንጌል ምዕራፍ 15 1ና 2ን አንብቢልኝ።
15 1ና 2።
Yeah.
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ።
ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም።
Okay፣ ቁጥር 6ንም አንብቢልኝ።
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል።
መልካም ትዙ፣ ቅድም Prophet ሲናገሩ የነበረውን ነገር አትርሺ። ምንድን ነው ያሉት? ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ብለን አናምንም ሲሉ ነበር። በምን አይነት ስራ በመጽናት? በበጎ ስራ። Okay፣ እዚህ ክፍል ላይ ቁጥር 6 የሚለውን ልድገምልሽ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ okay፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል ምን ማለቱ ነው? ትዙ፣ በእኔ ምንም አይል ማለቱ ነው።
በእኔ የማይኖር፣ በእኔ የማይኖር ነው።
ያው በክርስቶስ የማያምን፣ ያው በእኔ የማይኖር ማለት በክርስቶስ የማያምን ማለት ነው አይደለ? ትዙ?
ነው አሊ እንጃ ላዳምጥ።
እሺ፣ ምናልባት Prophet እሳቸው መምህር ስለሆኑ ለአንቺ በደንብ እንዲያብራሩልሽ ለእሳቸው ይሄንን ሀሳብ ላቅርብላቸው። Just ከመቀጠል በፊት
ዲያቆን ገብቶኛል፣ ሰምቻለሁ፣ ሰምቻለሁ፣ በደንብ ሰምቻለሁ።
እናንተ ሁለታችሁ ስታወሩ confuse
ምንድነው ሀሳቡ?
አንዴ Prophet፣ ትዙ ምን አልሽ? ሁለታችሁ ስታወሩ
አዎ፣ ቅድም ስታወሩ confuse ስላደረገኝ እንዲገባኝ እቺን እንትን ይሄ ማመንና የዘላለም ሕይወት ማግኘት የተለያዩ ናቸው።
የተለያዩ ነገሮች አይደሉም። ቅድም እንዳልኩት የክርስትና ሕይወት ራሱ ሲጀመር የሚጀመረው በመዳን ነው ብዬሻለሁ ትዙ፣ ይህ በመዳን ነው። ሰዎች ከዳኑ በኋላ ግን መዳናቸውን ያጸኑት ዘንድ በበጎ ስራ መጽናት አለባቸው። ለዚህም ደግሞ በመጀመሪያ ያነሳነው የመጽሐፍ ቅዱስ ክፍል አሁን ያነበብነውን ክፍል ነው። በደንብ አድርገሽ ገጸ ንባቡን ተመልከቹ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 6 ላይ በእኔ የማይኖር ይላል ክርስቶስ። በእኔ የማይኖር ቢሆን እንደ ቅርንጫፍ ይጣላል፣ okay፣ ወደ ውጭ ይጣላል፣ እነርሱም ሰብስበው ያደርቋቸዋል፣ ወደ እሳት ይወረውሯቸዋል፣ ያቃጥሉማቸዋል። ጌታችን ኢየሱስ በእኔ የማይኖር ሲል በእኔ የማያምን ማለት ነው። እሺ፣ በእኔ ምንም አይል የማያምን፣ ሲጀመር በክርስቶስ ያላመነ ሰው እድል ፈንታ የለውም። ባጭሩ እድል ፈንታ የለውም። Okay፣ በእኔ የማይኖር ሲል በእኔ የማያምን ነው ብለናል። ቁጥር 2 ላይ ደግሞ ከፍ ስትይ በእኔ ያለውን ይላል ጌታችን ኢየሱስ። በእኔ ያለውን፣ እሺ፣ ለምሳሌ በክርስቶስ ያለ ነው ስንል በክርስቶስ ያመነ ማለታችን ነው። So ጌታችን እዚህ ክፍል ላይ በጣም ግልጽ የሆነ ሀሳብን አስቀምጦልናል። እውነተኛ የወይን ግንድ ጌታችን ኢየሱስ ክርስቶስ ነው። ሰዎች በማመን፣ ትዙ፣ ምን በማለት አልኩሽ? በማመን የዚህ እውነተኛ የሆነው የወይን ግንድ ቅርንጫፍ ይሆናሉ። ከወይን ግንዱ ጋር ይጣበቃሉ። Which means ቅርንጫፍ ይሆናሉ። ምን በማለታቸው? በማመናቸው። ካመኑ በኋላ ግን መልካም ፍሬን ማፍራት አለባቸው። እኛ ኦርቶዶክሳውያን አይደለም እንደዚህ ያልነው፣ ጌታችን ኢየሱስ ነው። ቁጥር 2ን በደንብ አድርገሽ ስትመለከችው በእኔ ያለውን አለ። በእኔ ያለውን ይልና ጌታችን ኢየሱስ ሁለት አካላትን ይጠቅሳል። በእርሱ አምኖ መልካም ፍሬ ስለሚያፈራና በእርሱ ደግሞ አምኖ መልካም ፍሬን ስለማያፈራ በደንብ አድርጎ ይናገራል። Okay፣ በእኔ አምኖ መልካም ፍሬ የሚያፈራ ቢሆን ገበሬ ተብሎ የተጠራው የክርስቶስ ኢየሱስ አባት አብዝቶ እንዲያጠራ እንደሚያፈራው ይናገራል። በእርሱ ደግሞ አምኖ መልካም ፍሬ ግን የማያፈራ ምን ይላል? ትዝ ውስጥ ያንብብልኝ። በእኔ ያለው መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ምን ይለዋል ይላል?
የማያፈራውን ይቆርጠዋል።
Thank you፣ ያስወግደዋል። You see፣ ስለዚህ ሰዎች በክርስቶስ ኢየሱስ በማመን የመዳንን ሕይወት ይጀምራሉ። Of course የመዳንን ሕይወት ይጀምሩታል። ከዛን ግን ቅርንጫፍ ከሆኑ በኋላ፣ ከእውነተኛ ከወይን ግንዱ ጋር ከተጣበቁ በኋላ ግን መልካም ፍሬን በማፍራት ወይም ደግሞ which means በበጎ ስራ በመጽናት መኖር ይጠበቅባቸዋል። Okay፣ ሰው በክርስቶስ ኢየሱስ ካመነ በኋላ መልካም ፍሬ የማያፈራ ከሆነ በአጭሩ ጌታችን ኢየሱስ እንዳለው ይወገዳል። ማመኑ ብቻውን ከመወገድ አላዳነውም። አየሽ፣ ማመኑ ብቻውን ከመወገድ፣ ይህን ሀሳብ ለምን እንዳነሳሁት በኋላ ላይ በደንብ አድርጌ ግልጽ አደርግላችኋለሁ። ማመኑ ብቻውን ከመወገድ አላዳነውም። ሰዎች በማመናቸው ብቻ የሚለው ትምህርት ፕሮቴስታንት እህቶች ወንድሞች፣ እባካችሁ ቀርባችሁ ከኛ ጋር ለመወያየት ሞክሩ። ፍጹም ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ትምህርት አይደለም። ቅድም እንዳልነው የክርስትና ሕይወት በማመን ይጀመራል፣ which means በመዳን ይጀመራል።
Okay፣ በክርስቶስ ኢየሱስ ማመን ብቻ ነው የሚጠበቅባችሁ። የክርስትና ሕይወት ስትጀምሩት ምንም አይነት ስራ መስራት አይጠበቅባችሁም። ካመናችሁ በኋላ ግን እሺ በበጎ ስራ መጽናት አለባችሁ፣ መልካም ፍሬን ማፍራት አለባችሁ። ካልሆነ ግን ጌታችን ኢየሱስ የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ የተናገረው ይወገዳል። በቃ መልካም ፍሬ የማያፈራው በአጠቃላይ ይወገዳል። በክርስቶስ ኢየሱስ አምነው መልካም ፍሬ የማያፈራው ሁሉ ይወገዳል። ሌላም አንድ ጥቅስ እናንሳ።
ዲያቆን ስብከት ሳታደርገው አጠራጠር እያደረክ አስረዳና፣ አጠራጠር እያደረክ አሁን ለምሳሌ
እኔ እሰማለሁ፣ ያስረዳኝ Prophet።
እሺ ችግር የለም፣ ጊዜ ሰጥሻለሁ። ግን አንድ ነገር እኮ አለ። አሁን ለምሳሌ ያላመነ ሰው እንዴት ሲጀመር ቅርንጫፍ ይሆናል? አንድ ቅርንጫፍ ከሆነስ ደግሞ መጽሐፍ ቅዱስ የሚናገርበት ወይ ሌላ አንተ የምታስረዳበት ወይ ሌላ
Prophet
እባክዎትን mute ያርጉ።
አይሆንም።
Prophet እባክዎትን እኛ ያላልነውን ነገር እንዳለን አድርገው አይናገሩ። በመጀመሪያ ደረጃ ያላመነ ሰው ትዙ ምን ብዬሻለሁ? ቁጥር 6 ላይ ያላመነ ሰው okay ከክርስቶስ ጋር እድል ፈንታ የለውም። እንደውም ያላመኑትን እንዴት አድርጎ እንደሚገልጣቸው የተሻል ትዙ እስቲ ቁጥር 6 የመጀመሪያዋን ገጽ አንብቢያት እስቲ።
ቁጥር 6 በእኔ የማይኖር የሚለው ነው። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅም።
You see? አዎ፣ ወደ ውጭ ይጣላል ያለው እንደ ምንድን ነው አለ?
እንደ ቅርንጫፍ።
እንደ ቅርንጫፍ። እንደ የትኞቹ? ቁጥር 2 ላይ እንደተጠቀሱት በክርስቶስ ኢየሱስ አምነው
በእኔ ያለው ቅርንጫፍ እንደሚለው 2 ላይ።
አዎ፣ በክርስቶስ ኢየሱስ አምነው ግን እንደ የትኞቹ መልካም ፍሬ እንደማያፈሩት። እሺ፣ በክርስቶስ ኢየሱስ አምነው መልካም ፍሬ የሚያፈሩትንማ አብዝተው እንዲያፈሩ ያጠራቸዋል ይላል። በክርስቶስ ኢየሱስ አምነው ግን መልካም ፍሬ የማያፈሩት already ይወገዳሉ። ስለዚህ በክርስቶስ የማያምኑትንም ልክ እንደ ዘርቁ ጠቀሳቸው። በክርስቶስ የማይኖር ቢሆን፣ በክርስቶስ የማያምን ቢሆን፣ በእኔ የማይኖር ቢሆን አለ ጌታችን ኢየሱስ እንደ ቅርንጫፍ፣ እንደ የትኛው ቁጥር 2 እንደተጠቀሰው ልክ እንደዛኛው ቅርንጫፍ ምን ይላል? ይወገዳል። Okay፣ ይደርቅማል። ከዛስ እነርሱንም ሰብስቦ የትኞቹ በክርስቶስ ኢየሱስ አምነው መልካም ፍሬን ሳያፈሩ የኖሩትንና በክርስቶስ ኢየሱስ ያላመኑትን ሰዎች በአጠቃላይ ሰብስበው ወደ እሳት ይጥሏችኋል፣ ያቃጥሉማችኋል አለ ጌታችን ኢየሱስ። ስለዚህ በክርስቶስ ያላመኑ ሰዎች እንዴ ስራን ሰርተው ይድናሉ አንልም። ትዙ ይሄ it's obvious፣ እንደምታውቂው በጣም ብዙ በክርስቶስ ኢየሱስ ሳያምኑ መልካም ስራን የሚሰሩ ሰዎች አሉ ዓለማችን ላይ፣ የተራበን የሚያበሉ፣ የተጠማን የሚያጠጡ፣ በመጽሐፍ ቅዱስ ላይ የተጠቀሱትን መልካም የተባሉ ስራዎችን በአጠቃላይ የሚሰሩ ሰዎች አሉ። እነዛ ሰዎች ግን መልካም ስራን በመስራታቸው የዘላለም ሕይወትን ያገኛሉ የሚል ትምህርት ቤተክርስቲያናችን የላትም። ለምን? ቅድም እንዳልነው ቀዳሚው ሰዎች የክርስትና ሕይወትን ሲጀምሩ በመጀመሪያ ገንዘብ ማድረግ ያለባቸው ነገር ማመንን ነው። በማን? በክርስቶስ ኢየሱስ። Okay፣ ሌሎችንም ሀሳቦች እዚሁ ላይ እናንሳ። ቅድም Prophet ምን ሲሉ ነበረ? ትዙ ያን ነገር አስታውሹ ብዬሻለሁ። በበጎ ስራ በመጽናት ሰዎች የዘላለም ሕይወትን አያገኙም ብለዋል። Okay፣ በበጎ ስራ በመጽናት ሰዎች የዘላለም ሕይወትን ምን አይሉም ብለው ነበር? አያገኙም ብለው ነበር። Okay እሺ፣ የሮሜ መልእክት ምዕራፍ 2 ነው ውጪልኝ ትዙ።
2 ቁጥር ስንት?
ቁጥር 7።
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
Thank you። እሺ፣ ቅዱስ ጳውሎስ በመልእክቱ እንደዚህ አለ። Prophet፣ አሁን ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይስ አያገኙም?
No፣ ይኸውልህ አሁን መጀመሪያ ዮሐንስ ወንጌል ምዕራፍ 15 ላይ ያነሳውን ሀሳብን
ከእርሶ ጋር እንመለሳለን። አሁን ለትዙ እንዲመልሱለት ፈልጌ ነው። Prophet፣ ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይስ አያገኙም? አጭር መልስ።
አያገኙም።
ያገኛሉ ወይ አያገኙም?
አያገኙም።
አያገኙም።
ፈጽሞ አያገኙም። ሰው በራሱ ስራ አይጸድቅም።
ትዙ አንድ ጊዜ ደግመሽ
ምክንያቱም ኤፌሶን መልእክት 2 ላይ ቆይ ይህችን ስማኛ please፣ በጌታ ይህችን ስማኝ።
Prophet መጽሐፍ ቅዱሱን እንስማ። ቆይ አንድ ጊዜ በቃ እርሶ ምን ብለውኛል? ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ ቢጸኑ፣ okay፣ በበጎ ስራ መጽናታቸው የዘላለም ሕይወትን አያሰጣቸውም ብለውኛል። Okay ትዙ አሁንም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ የተናገረውን ቃል አንብቤልኝ።
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
Okay ትዙ እዚህ ላይ ምን ተረዳሽ?
የምታወራው ቃል የሚደግፍ ሀሳብ እንደሆነ ግን ጥያቄ ደግሞ ተፈጥሮብኛል፣ መጠየቅ ከቻልኩ።
እሺ ጠይቂ።
ሁለታችሁም በምታወሩት ነገር ላይ መጀመሪያ clear ለእኔም እዚህም ላለን clear ብታደርጉልኝ በማመን የሚለው ነገር ምንድን ነው? ምንድን ነው የምናምነው?
በክርስቶስ ኢየሱስ።
በክርስቶስ ኢየሱስ ማለት አሁን በክርስቶስ ኢየሱስ አምኛለሁ ብዬ እኔ ከፕሮቴስታንት ብመጣ ፈለገ ምን like already አምኛለሁ ማለት ነው። ስለ ስራ ነው የምቀጥለው ወይም ስለ ዘላለም ሕይወት በጎ ስራ የሚባለውን ነገር ነው የምማረው ማለት ነው?
በፍጹም አይደለም። ፕሮቴስታንት የሆኑ ሰዎችም፣ የእስልምና እምነት ተከታዮችም፣ የካቶሊክ እምነት ተከታዮችም፣ የ Jehovah Witness እምነት ተከታዮችም፣ የሌላም አይነት አመለካከት አካሄድን የሚያራምዱ ሰዎች በአጠቃላይ በክርስቶስ ኢየሱስ አያምኑ ብለን እኛ እናምናለን። ለምሳሌ ትዙ አንድ ፕሮቴስታንት የሆነ ቦታ ላይ ቆሞ መዳን በማንም የለም፣ በክርስቶስ ኢየሱስ እመኑ እያለ የሚናገረው በሱ እሳቤ ኦርቶዶክስ የሆኑ ሰዎች ያው በክርስቶስ ኢየሱስ የማያምኑ በጨለማ ውስጥ ያሉ ሰዎች ናቸው። ስለዚህ ያወቅኩትን ብርሃን ላካፍላቸው ብሎ ነው በቻለው አቅም preach ለማድረግ የሚሞክረው ሰው። እኛ ክርስቲያኖችም በክርስቶስ ኢየሱስ ምናምን እኛ ክርስቲያኖችም ሌሎች ሰዎች ለምሳሌ ፕሮቴስታንቶች mention እናድርግና ፕሮቴስታንቶች በክርስቶስ ኢየሱስ ያምናሉ ብለን አናምንም። Okay፣ በክርስቶስ ኢየሱስ ያምናሉ ብለን አናምንም። ኢየሱስ የሚለውን ስም መጥራት በክርስቶስ ኢየሱስ ማመን ማለት አይደለም። በክርስቶስ ኢየሱስ ማመን ማለት፣ okay፣ ግልጽ በሆነ አማርኛ በክርስቶስ ኢየሱስ ማመን ማለት በትምህርተ ሥላሴ፣ በነገረ ክርስቶስ፣ በነገረ ድህነት፣ በሌሎችም በጣም ወሳኝ በሆኑ ትምህርቶች ላይ መጽሐፍ ቅዱስ እንደሚያስተምረው ማመን ማለት ነው። ከዛ ውጭ ግን ሰዎች ኢየሱስ የሚለውን ስም ለምሳሌ አንስተው የራሳቸውን ሰው ሰራሽ ትምህርት add የሚያደርጉት ከሆነ ግን እነዛ ሰዎች ፍጹም፣ okay፣ ክርስቶስ ከመሰረታት ቅድስት ቤተክርስቲያን እውነት የራቁ፣ ከእውነት የራቁ
ዲያቆን ውስብስብ አታርጋ። እዚህ ቤት ካቆየኸኝ፣ እድል ከሰጠኝ ውስብስብ አታድርገው።
የጠየቀችኝ
ይኸውልህ ለምሳሌ ስለ መዳናችን please አንድ ደቂቃ እባክህ እወድሃለሁ፣
እባክዎትን Prophet mute ያርጉ እስኪ። Mute ያርጉ Prophet።
ይጠሉኛል አላልኩትም። ይኸውልህ
እወድሃለሁ። እባክህ አንድ ጥያቄ አለኝ።
እሺ።
Prophet እባክዎትን እስኪ mute ያርጉ።
አትዝለልብኝ።
ጌታ ኢየሱስ፣ Prophet እባክዎትን በመጀመሪያ ደረጃ እኔ የማምነውን ነገር እንድናገር ፍቀዱልኝ። ማለት ፕሮቴስታንት የሆኑ ሰዎች በክርስቶስ ያምናሉ ብዬ አላምንም። ይሄ የእኔ እምነት ነው። ስለዚህ ያመንኩትን ነገር ደግሞ በነፃነት እንድናገር ፍቀዱልኝ። ለምሳሌ አንድ ሰው መጥቶ ኦርቶዶክሲያን ጣዖት አምላኪዎች ናቸው ቢል አልበሳጭም። እኔ በቻልኩት አቅም ግን በመጽሐፍ ቅዱስ የማስረጃ ግን ከእሱ ጋር ላወራ እሞክራለሁ። ፕሮቴስታንቶች ለምን በክርስቶስ ኢየሱስ አያምኑም ለማለት ሞከርኩ ይመሰላችሁ? Prophet ም እርሶም እንዲረዱ ፕሮቴስታንቶች በቂ የሆነ የትምህርተ ስላሴ መረዳት የላቸውም። Okay፣ በቂ የሆነ የትምህርተ ስላሴ መረዳት የላቸውም። ትምህርተ ስላሴ ላይ ደግሞ መረዳቱ የተፋለሰ ሰው ክርስቶስን በሚገባ ያውቀዋል ማለት አንችልም። በቃ ክርስቶስን ጭራሽ አያውቀውም። ኢየሱስ የሚለውን ስም ሰዎች ሲጠሩ ሰምቶ ሊጠራው ይችላል። ነገር ግን ፈጽሞ ፈጽሞ ከሶስቱ ቅዱስ አንዱ ቅዱስ የሆነውን ወልድ ክርስቶስን ሊያውቀው አይችልም። ትምህርተ ስላሴ የተፋለሰበት ሰው ነገረ ክርስቶስን በሚገባ ማብራራት ይችላሉ ማለት አይችልም። ትምህርተ ስላሴን ፕሮቴስታንቶች ይረዱታል ወይ? እሱን ከ Prophet ጋር በኋላ ላይ በቀጣይነት የምናየው ይሆናል። Okay፣ ማን ነው ትምህርተ ስላሴን የተረዳው?
አብ፣ ወልድ፣ መንፈስ ቅዱስን ነው ፈለግ?
አዎ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር
አዎ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አሁን በትምህርተ ስላሴ ዙሪያ ትዙ በፕሮቴስታንቱ ቤት ምን አለ መሰለሽ፣ የትምህርት መፋለስ አለ። ትምህርተ ስላሴን በሚገባ ሰዎች አልተረዱትም። ፕሮቴስታንት የሆኑ ሰዎች ስላልተረዱት ወደ ክርስቶስ፣ ወደ ነገረ ክርስቶስ ትምህርት ሲመጡ በነገረ ክርስቶስ ላይ ያላቸው ትምህርት ፍጹም false ሆኖ እናገኘዋለን። ከመጽሐፍ ቅዱስ ውጭ ሆኖ እናገኘዋለን። ትምህርተ ስላሴ ላይ ፕሮቴስታንቶች ስሁት የሆነ ትምህርት እንዳላቸው፣ የትምህርት ክፍተት እንዳላቸው ደግሞ አማኞችም ሳይሆን Prophet ጋር አውርተን ማሳየት ይችላሉ። በኋላ ላይ በትምህርተ ስላሴ ዙሪያ በቂ የሆነ መረዳት እንደሌላቸው ማለት ነው። ስለ ጀመረው ስለ salvation ትምህርት ስንቀጥል ግን ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ሰዎች በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ፣ ምን አይነት ሕይወትን ለሚፈልጉ? የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል። የዘላለም ሕይወትን ቀደም Prophet ን ስንጠይቃቸው ምንድን ነው ያሉት? በበጎ ስራ በመጽናታቸው ሰዎች ምንም አይነት የዘላለም ሕይወትን ሊያገኙ አይችሉም የሚልን ሀሳብ ነው የሚናገሩት። በአጭሩ የሀሳባችን መደምደሚያ እንዲሆን ትዙም እንዳናቆይሽ እዚህ ሀሳብ ላይ የያዕቆብ መልእክት አንድ ጊዜ አውጪልን። የያዕቆብ መልእክት ምዕራፍ 2 ነው አውጪልን።
እሺ።
ምን ፈልገህ ነው?
ያዕቆብ 2 ስንት?
እስኪ ቁጥር 14 በመጀመሪያ እናንብበው። ቁጥር 14 ከዛ በኋላ ቁጥር 20 ታነብልኛለሽ።
ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
Thank you. So ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ፣ እምነት አለኝ የሚል፣ ምን አለኝ የሚል? እምነት አለኝ የሚል ነገር ግን ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ብቻ ሊያድነው ይችላልን ይላል። ሰው አይችልም። Okay፣ ቁጥር 20 ላይ ደግሞ ምን ይላል? እስኪ አንብቢልኝ።
አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን?
መልካም። እምነት ከስራ ተለይቶ ምን ያለ ነው ትዙ?
የሞተ ነው።
በጣም ጥሩ። በፕሮቴስታንቱ ቤት ደግሞ ሰዎች ምንም አይነት ስራ አያስፈልጋቸውም፣ በክርስቶስ ኢየሱስ በማመናቸው ብቻ ግን የዘላለም ሕይወትን ያገኛሉ ብለው ያስተምራሉ። ማመናቸው ብቻ። ይሄ ትምህርት አሁን ያነሳሁልሽን ሀሳቦች በአጠቃላይ ቶሎ ቶሎ እያልኩኝ የጠቀስኩበት reason ምንድነው መሰለሽ ትዙ፣ እኔ ዛሬ የነገርኩሽን ነገሮች በአጠቃላይ ዝም ብለሽ አሜን ብለሽ ተቀብለሻቸው እንድትሄጂ አልጠብቅም። ነገር ግን ልክ እንደኔ ሆነሽ፣ ልክ እንደኔ ጠያቂ ሆነሽ የሰጠውሽን የመጽሐፍ ቅዱስ ክፍሎች በአጠቃላይ ከእናንተ የ church ትምህርት ጋር አያይዘሽ ከተሻሉ የፕሮቴስታንት መምህራን ጋር discuss እንድታደርጊበት እፈልጋለሁ። ስለ እምነትና፣ okay ይቅርታ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ፍጹም ስህተት እንደሆነ ለማስረዳት ያክል እነዚህን የተወሰኑ ሀሳቦችን አንስተናል። እነዚህን ሀሳቦች ያነሳነው ለምንድን ነው? ስለ ቤተክርስቲያናችን ትምህርት ብዙ በቻልነው አቅም ለአንቺ ለማስረዳት ያክል ነው። የኛ ቤተክርስቲያናችን ትምህርት በነገረ ድነት ትምህርት ዙሪያ፣ በ salvation ትምህርት ዙሪያ ከፕሮቴስታንቱ ቤት በጣም የሚለያትን ፍጹም ደግሞ pure የሆነ መጽሐፍ ቅዱስ የትምህርቶቿን አንስተናል። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ደግሞ በጣም ክፉ አወዳደቅን እንዲወድቁ ያደረጋቸውን ደግሞ አንዳንድ የፕሮቴስታንት church ኦችን ልጥቀስልሽ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ቅድም እንዳልኩት ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ መሰረት የለውም። ብዙ ከቻልሽ ስለ እነዚህ ስለ ሶስቱ church ኦች time ወስደሽ search አድርገሽ አንዳንድ መረዳቶች እንድታገኝ እፈልጋለሁ። ስለ Swedish Lutheran Church፣ ስለ United Methodist Church እና ስለ American Lutheran Church። ብዙ እነዚህ ሶስት ቸርቾች በጣም ቀደምት የሚባሉ ቸርቾች ናቸው። በተለይ በአሜሪካ ያለችው Lutheran Church largest Lutheran church body ተብላ ነው የምትጠራው እና እነዚህ ሶስት ቸርቾች ግብረ ሰዶማዊነትን official አድርገው የፈቀዱ ናቸው። ኢትዮጵያ ውስጥ ያለችውን Lutheran Church አይደለም እሺ ብለው በአሜሪካ ያለችው። እነዚህ አሁን የጠቀስኳቸው ሶስት ቸርቾች ግብረ ሰዶማዊነትን official አድርገው አጽድቀዋል። ለምሳሌ በአሜሪካ United Methodist Church ውስጥ ያሉ ፓስተሮች የተመሳሳይ ጾታ ግንኙነት ያላቸው ሆኖም ጭምር priest ይሆናሉ፣ ፓስተር ይሆናሉ። በ Swedish Lutheran Church even የ Swedish Lutheran Church pope ሴት ነች ትዙ፣ እሷም ጭምር ግብረ ሰዶማዊነትን ፈቅዳለች። በጣም የሚገርመው ደግሞ የአሜሪካ Lutheran Church since 1991፣ እንደ አውሮፓውያን አቆጣጠር በ1991 ዓመተ ምህረት፣ የቅርብ ጊዜ አይደለም፣ በጣም የቆየ ማለት ነው። በ1991 ዓመተ ምህረት የ LGBTQ marriage እና ordination ፈቅደዋል። Website ኡን search ስታደርጉ ምን ብሎ ይመጣላችኋል መሰላችሁ? American Lutheran Church, the largest Lutheran church body in the United States, allows for
ሁሉ ምን ይጠቅማታል? አሁን ለነፍሷ የሚሆን ንገራት።
እኔ ማቀበል የምፈልገውን ነገር ልናገር፣ ምን ችግር አለው? Prophet፣ ከዚህ በኋላ ጣልቃ እንዳይገቡ እሺ። ማይኮት የሚከፍቱ ከሆነ ታች አስወርዶታለሁ። ስላመመኝ መጯጯህ አልችልም፣ መታገል አልችልም እና ከዚህ በኋላ ስሞትን ሳልጠራ የሚናገሩ ከሆነ ከይቅርታ ጋር ታች አስወርዶታለሁ። Guest ላይ ያሉት መቃወም የሚፈልጉት ሀሳብ ካለ፣ መናገር የሚፈልጉት ሀሳብ ካለ እድል ተሰጥቶት እንዲናገሩ ነው። ይህንን ነገር ለምን አነሳውኝ ትዙ? ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት further ሄዶ ምን አይነት ደረጃ ላይ እንደሚደርስ እንድታየው ጭምር ነው። Okay፣ ሚዛን ላይ አስቀምጠሽ የትኛውን እውነት መጽሐፍ ቅዱሳዊ እውነት ያለው ትምህርት የሚለው እንድትረጅ እፈልጋለሁ። The largest Lutheran church body in the United States allows for LGBTQ marriage and ordination. ያቺ በአሜሪካ ያለችው ትልቋ የ Lutheran church የግብረ ሰዶሚያንን marriage እና ordination ፈቅዳለች። ELCA policy የሚል አላቸው ትዙ። ELCA policy states that every individuals LGBT individuals are welcome and encouraged to become members። እያንዳንዳቸው ግብረ ሰዶም የሆኑ ሰዎች you see በክርስቶስ ኢየሱስ ብቻ አምነው ይሄ መልካም የሚባለውን ስራ ሳይሰሩ፣ በጎ ፍሬ ሳይኖራቸው just አማኝ ብቻ ሆነው እንዲቀጥሉ ያስተምራሉ። ይሄ ሁሉ ደግሞ ስህተት የመጣው ከምን አንጻር ነው? ሰዎች በማመናቸው ብቻ በሚል ሰው ሰራሽ ትምህርት ነው። ምን ማለት ነው? አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜም ቢሆን it doesn't matter የሚል ትምህርት አለ ማለት ነው። በተቀሩት የፕሮቴስታንት ቤተ እምነቶች ውስጥ፣ ኢትዮጵያ ውስጥ ያሉት እንዲህ አይነቱን ትምህርት ይቀበሉታል የሚል ሀሳብ አይደለም እየተናገርኩ ያሉት። So ትዙ፣ በመጀመሪያ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለውን ትምህርት በቻልሽው አቅም ከአንቺ የተሻሉ የፕሮቴስታንት ፓስተሮችን በደንብ ጠይቀሽ ተረድተሽ፣ ከዛ በመቀጠል ደግሞ ልክ እንደኛ ሆነሽ፣ ማለት ልክ እንደ ኦርቶዶክሳዊ ሆነሽ ደግሞ የሰጠውሽን የመጽሐፍ ቅዱስ ጥቅሶች በአጠቃላይ አንስተሽ ይሄስ ትምህርት ምን ያክል እውነት አለው? እኛ ገንዘብ ያደረግነው ይሄ ሰዎች በማመናቸው ብቻ ምንም አይነት በጎ ምግባር ሳይጠበቅባቸው፣ ምንም አይነት መልካም ስራ መስራት ሳይጠበቅባቸው ማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ምን ያክል መጽሐፍ ቅዱስ ነው የሚለውን ደግሞ በቻልሽው አቅም ቀረብ ብለሽ እንድትጠይቂያቸው በፍቅር እንግዲህ ጋብዛለሁ ትዙ።
እሺ ፈለገ፣ thank you። ስለዚህ ማመን ካልን በኋላ ትንሽ still የማመንና የዘላለም ሕይወት መካከል የሆነች bridge እንዳለች አሰብኩኝ። አላውቅም ልክ ከሆንኩ ግን እሱ መሀል ያለው ህይወት life style ነው፣ ቅድስና ነው ማለት ነው።
ምን አልሽኝ ትዙ?
ቅድስና ነው። አሁን ስራ ብለን እያነሳን ያለነው ነገር ቅድስና ነው ይባላል።
No፣ አይደለም። ቅድስና ሰዎች ክርስቲያናዊ ግዴታቸውን በመወጣት በትጋት ከአምላካቸው ከእግዚአብሔር just የሚሰጣቸው gift ነው። ጸጋ ማለት ነው። ጸጋ ማለት ነው gift ነው። አሁን እያወራን ያለነው ሰዎች በክርስቶስ ኢየሱስ ካመኑ በኋላ፣ አሁን እዚህ ጋር እንድትመለከች የፈለገው ትዙ ሁለቱን ትምህርቶች ነው። አንደኛው የፕሮቴስታንቱን ትምህርት በእምነት ብቻ፣ ከአምስቱ ሶሎች ውስጥ አንዱ በእምነት ብቻ ነው። By the way አምስቱ ሶሎች፣ እነዚህ አምስቱ ሶላ የሚባሉ ትምህርቶች በአጠቃላይ ትዙ ሰው ሰራሽ ትምህርቶች ናቸው። መጽሐፍ ቅዱስ መሰረት የላቸውም። ፈቃደኛ ከሆንሽ እያንዳንዳቸውን አንስተን ይሄ ትምህርት እንዴት ነው ሰው ሰራሽ ሊባል የቻለው የሚለውን ነገር ትጠይቂኝና እኔ ያብራራልሻለሁ። So ከአምስቱ ሶሎች ውስጥ አንዱ ሰዎች በማመናቸው ብቻ፣ በእምነት ብቻ በቃ የዘላለም ሕይወትን ያገኛሉ የሚል ትምህርት። በማመን ሰዎች የዘላለም ሕይወት ያገኛሉ? አዎ፣ of course ያገኛሉ። Okay፣ የእኛ ቤተክርስቲያን ትምህርት ያ ነው። በማመን ያገኛሉ? Of course አዎ ይድናሉ። ነገር ግን በማመናቸው ብቻ ግን አይደለም። እንዴት? የዮሐንስ ወንጌል ምዕራፍ 15 ስናስታውስ ትዙ ምን አነበብን እኔና አንቺ? ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው አለ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውስ አባቴ ነው። ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። You see ሰዎች በክርስቶስ ኢየሱስ በማመን ቅርንጫፍ ይሆናሉ። ቅድም ምን ስንል ነበረ? ስለ initial salvation ስናወራ ትዙ ጸጋው በእምነት አድኖናል ብለን እናምናለን። በእምነት አድኖናል። ይህም ደግሞ ከስራችን አይደለም፣ ማንኛችንም የምንመካበት ስራ አይደለም። እንዲሁ በጸጋ ነው የዳነው፣ በስጦታው። ስለዚህ ስለ initial salvation ስናወራ ወይም ደግሞ ስለ የክርስትና ሕይወት ስለመጀመር ስናወራ በመዳን ነው የሚጀመረው። ባጭሩ ምን በማድረግ ትዙ? በክርስቶስ ኢየሱስ በማመን፣ በክርስቶስ ኢየሱስ በማመን። ስለዚህ ሰዎች በክርስቶስ ኢየሱስ በማመን የመዳንን ሕይወት ይጀምሩታል። እዛ ጋር በቃ ባመኑ ሰዓት የሚያልቅ አይደለም መዳን። የመዳንን ሕይወት ይጀምሩታል፣ ምንም አይነት ስራ መስራት ሳይጠበቅባቸው። ከዛስ በኋላ ግን ቅርንጫፍ ከሆኑ በኋላ መልካም ፍሬን ማፍራት አለባቸው። መልካም ፍሬን ማያፈሩ ከሆነ ይወገዳሉ እንዳለ ጌታችን ኢየሱስ ማለት ነው። ቁጥር 2 ላይ ምን ይላሉ? ይወገዳሉ። ሰዎች የክርስትናን ሕይወት ሲጀምሩት ራሱ በመዳን ነው የሚጀምሩት ብለናል። Of course አዎ በመዳን ይጀምሩታል። ምንም አይነት ስራ መስራት ሳይጠበቅባቸው፣ ምንም አይነት ተጋድሎ ሳይጠበቅባቸው በክርስቶስ ኢየሱስ በማመን ብቻ የመዳንን ሕይወት ይጀምሩታል። ከዛስ በበጎ ስራ በመጽናት ደግሞ ክርስትናቸውን ያጸኑታል። ይሄ የእያንዳንዱ ክርስቲያን ግዴታ ነው። ለምሳሌ ፈለገ አትናቴዎስ በክርስቶስ ኢየሱስ ካመነ በኋላ በበጎ ስራ የማይጸና ከሆነ ተስፋ የሚያደርጋትን የእግዚአብሔርን መንግስት ሊወርሳት አይችልም ነው ባጭሩ። አይ በክርስቶስ አምኛለሁ ስለዚህ አንዴ ጸድቄያለሁ የሚል ነገር የለም። አዎ በክርስቶስ ኢየሱስ በማዳኔ የመዳንን ሕይወት ጀምሬያለሁ። ከዛ በኋላስ ግን በበጎ ስራ መጽናት አለብኝ። ለዛ እኮ ነው ቅዱስ ጳውሎስ ሰዎች በክርስቶስ ኢየሱስ ካመኑ በኋላ ደግሞ Okay፣ ቁጥር 7 ላይ ምን ይላል? በበጎ ስራ በመጽናት፣ አየሽ ትዙ፣ በበጎ ስራ በመጽናት ምስጋና ከአምላካቸው ዘንድ፣ ክብርን ከአምላካቸው ዘንድ፣ የማይጠፋ ሕይወትን ከአምላካቸው ዘንድ ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ያለው ቅዱስ ጳውሎስ ለዛ ነው። ስለዚህ ሰዎች በመዳን የክርስትናን ሕይወት ይጀምሩታል። ከዛስ በበጎ ስራ ደግሞ በመጽናት የክርስትና ሕይወታቸውን እያጸኑት ይሄዳሉ፣ ይጓዛሉ። ከዛ ውስጥ አንዱ ንስሐ ነው። ትዙ፣ በጎ ተብለው ከሚጠቀሱ ስራዎች ውስጥ ለምሳሌ አንዱ ንስሐ ነው። ለምሳሌ እኔ ላጠፋ እችላለሁ፣ ልሰርቅ እችላለሁ፣ ልበድል እችላለሁ፣ ልወርቅ እችላለሁ። ከዛ ግን በክርስቶስ ኢየሱስ ደግሞ ዳግም በንስሐ ታጥቤ መነሳት እንደምችል አምኜ ደግሞ በንስሐ መመላለስ አለብን። እሱም ራሱን የቻለ አንዱ በጎ ስራ ነው። ከዛ ውጭ ደግሞ እምነት ብቻ ሚስጥራትን ያገለለ ትምህርት ነው። ሚስጥራት okay። ግን በደንብ አንቺ more focus አድርገሽበት እንድትሄጂ የምፈልገው ሀሳብ ሁለቱ ትምህርቶች የትኛው መጽሐፍ ቅዱሴ መሰረት እንዳለው የትኛው ደግሞ ሰው ሰራሽ ትምህርት እንደሆነ እንድትረጂ ጭምር ነው። More ደግሞ ልክ ቅድም እንዳልኩት እንደኔ ጠያቂ ሆነሽ ልክ እንደ ኦርቶዶክስ act አድርገሽ ከአንቺ የተሻለ ስለ ፕሮቴስታንት የሚያውቁ ሰዎችን በእነዚህ ሀሳቦች ደግሞ ብትሞግቺና በእኛና በፕሮቴስታንቱ ቤት ያለው የትምህርት ልዩነት ላይ አንድ የተሻለ እውነታ እንድትረጂ እፈልጋለሁ።
እሺ፣ አይ ሌላ የሚጨምር ሰው ካለ ብዬ ዝም አልኩት።
No፣ ችግር የለውም። ለ Prophet የተወሰነ እድል ልስጣቸውና ከዛ በኋላ የምትጠይቂያቸው ጥያቄዎች ካሉ ለአንቺ እድል እሰጣለሁ። ትዙ፣ ፈቃደኛ ነሽ?
እሺ።
እሺ፣ ግን አደራ ያው እኔም Prophet ም እናነሳቸውን ሀሳቦች ደግሞ በደንብ እንድታደምጪ በልዑል እግዚአብሔር ስም ጠይቃለሁ። እስከዛ ግን ሌሎች የምታነሳቸው ጥያቄዎች ካሉ ያው መቀጠል ይቻላል፣ እናነሳለን ከ Prophet በኋላ።
ድጋሚ እድል ስለሰጠኝ እጅግ በጣም thank you ልል እወዳለሁኝ። አመመኝ ላልከው ነገር በክርስቶስ ኢየሱስ በመገረፉ ቁስል አሁን ነፍስ፣ መንፈስ፣ ስጋ ላይ ፈውስ ይለፍ። አሜን በል። አሁን ሀሳቤን መቀጠል ትችላለህ።
አሜን። እሺ፣ Prophet ስለ ምን ሊጠይቁ ነበር የገቡት?
አዎ፣ ሀሳቡን እኮ ቆይ ቆይ፣ እሺ ቆይ።
እንዲህ አይነት እድል ልስጦት። Prophet ቆይ አንድ ጊዜ አዳምጡ። እንዲህ አይነት እድሉ ልስጦት። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ Prophet?
በጣም ማአት ማአት።
ከዛ በፊት ነገ Prophet ን እኔ አንድ ጥያቄ ልጠይቅ።
ይቻላል፣ ይቻላል። ትዙ ቆይ፣ Prophet ከኔ ጋር ከማውራቱ በፊት ትዙ የምታቀርብለው ጥያቄ አለ።
አንድ ጥያቄ ልጠይቅ። አሁን እናንተ ሁለታችሁ discuss ስታደርጉ ወደ ምን እየተወሰድኩ ነበር? ያው ፕሮቴስታንት ውስጥ ስላሉ እርስዎ more ይረዱኛል ብዬ ስላሰ ይሄ ፕሮቴስታንት እምነት ውስጥ ያለ ድነት ይወሰዳል አይወሰድም የሚል ሀሳብ ነው Prophet።
በጣም ጥሩ ጥሩ ጥያቄ ጠይቀሻል ትዙ። ለምሳሌ አንቺ አማኝ ፕሮቴስታንት ከሆንሽ ለምሳሌ ጌታን አሃዱ ብዬ ስትቀበይ እንኳን ከዚህ በኋላ በሙሉ ፈቃድሽን ሰጥተሽ ጌታ ኢየሱስ ክርስቶስን አምነሽ ተቀብለሽ እንደ ዳንሽ ሁሉ ፈቃድሽን ሰጥተሽ ደግሞ ወደ ሰይጣን፣ ወደ ኃጢአት፣ ወደ ክፉ ልምምድ፣ ወደ ዓለማዊነት ብትመለሺ በዛ ውስጥ እግዚአብሔር ወደሽ ፈቅደሽ የተቀበልሽውን መዳንን ድነት እንድታጭ ትችያለሽ ብዬ ነው ማምነው። ከዛ ባሻገር በፍጹም ሰዎች በስራቸው የዘላለምን ሕይወት አያገኙም። ለምን ሲባል ሮሜ 3:23 ላይ ሰዎች ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎድሏል ብሎ የእግዚአብሔር ቃል መጽሐፍ ቅዱስ ስለዘጋ፣ ኤፌሶን 2 ላይ መጽሐፍ ቅዱስ ሲናገር በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ብሎ በጸጋ ድናችኋል ይላል። አራት ነጥብ። Already በጸጋ ምን አድርጋችኋል? ድናችኋል ይላል። በሞቱ በትንሣኤው በማመን ድናችኋል። ከዳንሽ በኋላ ደግሞ እንደ ዳነ ሰው ቅድም አንቺም እንዳነሳሽው በጽድቅ በቅድስና እግዚአብሔርን በመፍራት በቃሉ ወንድማችን ዲያቆንም እንዳነሳው ዮሐንስ ወንጌል ምዕራፍ 15 ላይ ከግንዱ የተለየ ቅርንጫፍ እንደሚደርቅ፣ እንደሚቆረጥ፣ እንደሚጣል የእግዚአብሔር ቃል እንደሚናገረው ድነትሽ የተቀበልሽውን ድነት ማስጠበቅ ያንቺ ድርሻ ነው። በዳንሽው ድነት እስከ መጨረሻ የሚጸና ይድናል እንደተባለ እስከ መጨረሻ ድረስ ጸንተሽ በእግዚአብሔር ሐሳብ በእግዚአብሔር እውነት በመኖር የእግዚአብሔርን መንግስት መውረስ ይቻላል የሚለውን ሐሳብ ነው። ከብዙ በጥቂቱ ብዙ ባይገባሽ።
Prophet።
አቤት አለው።
እሺ፣ አይ ቅድም ጥያቄ ስጠይቆት ወደ ኃጢአት ወደ ሰይጣን ፈቅዶ ሰው ከተመለሰ ድነቱን ሊያጣ ይችላል አሉኝ።
አዎ፣ በጣም ጥሩ። ይኸውልሽ ለምሳሌ ሰው ወደሽ ፈቅደሽ የተቀበልሽ፣ አምነሽ ወደሽ ፈቅደሽ፣ እግዚአብሔር by the way ማንም አያስገድም። ወደሽ ፈቅደሽ ያገኘሽው ልጅነትን፣ ያገኘሽውን የዘላለምን ሕይወት no ብለሽ ራስሽ ደግሞ ፈቃድሽን ሰጥተሽ ወደ ዓለም ብትገቢ ልታጪ ትችያለሽ ብዬ አምናለሁ።
እሺ፣ አይ compliment ይሆነኛል ብዬ ነው። ቅድም ስለ እምነትና ስለ ስራ እየተወራ ስለነበር ከእርሶ ልስማ ይሄን ብዬ ነው። አመሰግናለሁ።
አዎ፣ ግን ፍጹም መዳን በእግዚአብሔር ጸጋ ላይ፣ በእግዚአብሔር በጎ ፈቃድ ላይ የተመሰረተ ነው። በሰዎች አስተዋጽኦ የሚሆን፣ በመላእክት አስተዋጽኦ፣ በቅዱሳን ሰማዕታት አስተዋጽኦ፣ በሰዎች ድካም ስራ የሚሆን ምንም መዳን የለም።
ብዙ ጥያቄሽን ጨርሰሻል? ጥያቄ ጨርሰሻል?
Already በክርስቶስ ኢየሱስ ሞትና ትንሣኤ ያመነ የዘላለም ሕይወት አለው። የዘላለምን ሕይወት ያገኘ ደግሞ እንደ ክርስቲያን እንደ እግዚአብሔር ቃል በጽድቅ በቅድስና ቃሉን በመታዘዝ በእግዚአብሔር ጸጋ ይኖራል ብዬ አምናለሁ።
ብዙ ጥያቄሽን ጨርሰሻል?
እሺ፣ አዎ፣ ለእሳቸው የጠየኩት ነው።
Okay Prophet፣ እምነት ብቻ የሚለውን ሀሳብ እኔ በደንብ የተረዱት አይመስለኝም። ይቅርታ Prophet፣ እምነት ብቻ የሚለው ትምህርት ምን ማለት ነው? የእምነት ብቻ ትምህርት መስራች ማን ነው? ለምሳሌ ማን ነው መስራቹ?
No, እኔ እሱ ጋር አልመጣም ዲያቆን፣ እሱ ጋር አልመጣም። ምክንያቱም የእግዚአብሔር ቃል ሲናገር ሰው በአፉ መስክሮ በልቡ አምኖ ይድናል ይላል።
ለምን የሙሉ ወንጌላዊ ነው አይደል?
ሰው ሮሜ መልእክት ላይ ሰው ሰው በልቡ አምኖ በአፉ መስክሮ ይድናል ይላል።
Prophet ቆይ አንድ ጊዜ እባክዎትን አንድ ጊዜ እባክዎትን አንድ ጊዜ። አሁን እኮ ተጠያቂ ሆኖ እየመለሱ ነበረ። አንድ ሰው ደግሞ ተጠይቆ መመለስ ያለበት ስለሚያውቀው ነገር ነው። እምነት ብቻ የሚለው ትምህርት መስራቹ ማን ነው? ያውቁታል ወይስ አያውቁትም? ብዙ further ሳንሄድ ያውቁታል ወይስ አያውቁትም? Prophet?
ለምሳሌ እንደዚህ ብለህ ከጠየከኝ እኔ አሁን እንትና እንትና ብዬ አልልህም። ጳውሎስ ብዬ ልልህ እችላለሁ።
ያውቁታል ወይስ አያውቁትም? የጠየቁት ጥያቄ ያውቁታል ወይስ አያውቁትም?
የተጻፈውን የእግዚአብሔር ቃል ብዬ ነው የምመልስልህ። No፣ ይኸውልህ የኔ መረዳት እምነት ከመስማት፣ ቆይ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው።
Prophet የአባቶት ስም ማን ነው? የአባቶ ስም ማን ነው? Prophet ተመስገን፣ የአባቶ ስም ማን ነው?
ወርቁ።
የአባቶ ስም ያውቁታል። በጣም ጥሩ። እኔ የጠየቅኩት የእምነት ብቻ ትምህርት መስራች ማን ነው? ያውቁታል ወይስ አያውቁትም? ልክ
መጽሐፍ ቅዱስ ነዋ። መጽሐፍ ቅዱስን ማን ነው ጻፈ ማን ነው የጻፈው ከተባለ የጻፉትን እነግርሃለሁ።
እምነት ብቻ የሚል ትምህርት አለ መጽሐፍ ቅዱስ? እምነት ብቻ የሚለውን ትምህርት መስራቹ ማን ነው ነው ያልኩት።
No፣ እኔ በዚህ አይነት መልኩ ከአንተ ጋር አልከራከርም።
ማነው Prophet?
የእግዚአብሔር ሰው የተጻፈውን የእግዚአብሔር ቃል ነው።
በቃ አያውቁትም፣ ችግር የለም። Prophet ቆይ ቆይ አንድ ጊዜ
የተጻፈውን ደግሞ ቅዱሳን የእግዚአብሔር ነቢያት፣ ሐዋርያቶች።
Prophet፣ አንድ ነገር በቅድሚያ ልንገሮት እባክዎት። ሳንደማመጥ እኩል ስናወራ እታች ላሉ ሰዎች የማይሰማም፣ guest ላይ ላሉ ሰዎች የማይሰማም። በመጩ ቆይ እንደዚህ አይደለም ይኸውልህ ቆይ አትጠይቅ ምናምን በማለት አይደለም። ለምሳሌ እኔ ማላቀውን ነገር አልፈተፍትም። ለምሳሌ ፈለገ አንተ ስለ እነዚህ ነገር ታውቃለህ ወይ ብለውኝ ማላቀውን ጉዳይ አውቃለሁ ብዬ በማላቀው ጉዳይ ላይ በመፈትፈት ጊዜ አላባክንም። ስለዚህ የሚያውቁትን ነገር አውቃለሁ ብለው ይመልሱልኛል። ማያውቁትን ነገር ደግሞ አላውቅም። Prophet ኖት ማለት ሁሉን ነገር አዋቂነቱ ማለት አይደለም መቼም። ስለዚህ አሁን እዚህ ፕሮቴስታንት የሆኑ ሰዎች ስላሉ እገሌ አላወቁም ላለመባል ዝም ብሎ እዛም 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 እየረገጡ ጊዜ አያባክኑ። Prophet ዬ፣ አሁን የጠየቁት ጥያቄ መጀመሪያው በእምነት ብቻ የሚለው ትምህርት መስራቹ ማን ነው ነው። አልመለሱልኝም፣ አይመልሱት፣ ችግር የለውም። በእምነት ብቻ የሚለው ትምህርት ምን ማለት ነው? እስኪ አብራሩት። 2 ደቂቃ ሰጥቼዎታለሁ።
በጣም ጥሩ። በእምነት ማለት ቅድምም እኮ አሃዱ ብዬ ገና መጀመሪያ ተናግሬያለሁ።
በእምነት ብቻ ብቻ ላይ ይቅርታ Prophet፣ ጥያቄ ምንድን ነው የጠየኩት?
ዲያቆን ይኸውልህ በኢየሱስ ክርስቶስ ሞትና ትንሣኤ ማመን እምነት ብቻ።
የጠየኩትን ጥያቄ ድገሙልኝ።
እሺ፣ የምትሰማኝ ከሆነ በኢየሱስ ሞትና ትንሣኤ በኢየሱስ ስራ ማመን።
ጥያቄ የጠየኩት Prophet እባክዎትን ለምን ያስቸግራሉ? አሁን እኮ እኔና እርሶ እኮ በዚህ ልክ እኮ ማውራት የለብንም Prophet፣ ትልልቅ ሰዎች ነን። የጠየኩትን ጥያቄ ይድገሙልኝ። ምን ብዬ ነው የጠየኩት?
እምነት ብቻ የሚለውን ሀሳብ ከየት አመጣ ነው?
በጣም ጥሩ። ስለዚህ ስለ ብቻዎች ነው የጠየቅኩት ማለት ነው። አምስቱ sola ዎችን ያውቋቸዋል አይደል?
አዎ።
ይዘርዝሩልኝ እስኪ አምስቱ sola ዎች ምን ምንድን ናቸው?
እግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ። አይበቃም?
እምነት ብቻ።
ቆይ ቆይ ቆይ፣ እግዚአብሔር ብቻና ኢየሱስ ክርስቶስ ብቻ የሚል sola አለ Prophet?
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አንተ ቅድም የስላሴ ትምህርት ኦርቶዶክስ ማነው ፕሮቴስታንት ጋር
አምስቱ sola ዎች ቆይ ቆይ Prophet ዬ፣ ይኸውልዎት አለመረጋጋቶት የቃል ስህተት እንዲፈጥሩ ያደርጉታል። እኔ አሁን ይኸዋቸው እዚህ ጋር ያሉት ሰው የሁላችሁ አስተማሪ ናቸው፣ የጠየኳቸው በትክክል ሳይመልሱ ምናምን የሚል ድራማ ለመስራት አይደለም። እሺ ዓላማዬ እኔም እርስዎም የምናውቃትን እውነት በትክክል ተናግረናት እንድናልፍ ነው። ከቅድም ጀምሮ ስሎት እንደነበረው ስለ ትምህርቱ በቂ መረዳት ያለዎት አልመሰለኝም። ስለዚህ አምስቱ ሶሎች ምንድን ናቸው? እስኪ አንድ ጊዜ ተራ በተራ ልቁጠር ይበሉልኝ። ሁላችሁም አዳምጡ። አምስቱ ሶሎች
ደግመህ ደጋግመህ ለመስማት አትሞክር። ያለሁበት እምነት ነው፣ ያለሁበት ህይወት ነው።
ይንገሩ።
ስለዚህ አሁን ልንጠያየቅ የሚገባው በዚህ ከ1000 ምናምን ሰው በላይ ለሚከታተለው፣ ቆይ ስማኝ አንዴ፣ ከ1000 ሰው በላይ ለሚከታተለው መልእክት ይሆን ዘንድ።
Prophet፣ እርስዎ ራስዎትን እየተቆጣጠሩ ስላልሆነ ይቅርታ፣ mic ኦትን mute እያደረኩ እኔ ራሴ እቆጣጠሮታለሁ። የጠየኮትን ጥያቄ ብቻ ይመልሱ። አሁን እዚህ ጋር በዚህ ህዝብ ፊት ምናምን ምናምን አይበሉ፣ እሱን ይተውት። አምስቱ ሶሎችን ጥቀሱልኝ። እግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ የሚል ሶላ እኔ ከዚህ በፊት ሰምቼ አላቅም። ወይ ደግሞ በእግዚአብሔር ብቻና በኢየሱስ ክርስቶስ ብቻ ላይ ሌላ አይነት ትምህርት ካለ ደግሞ ይነግሩናል። Prophet፣ ከእንደገና አምስቱን የሚዘርዝሩልኝ፣ mic ኦትን ይክፈቱና አምስቱ ሶሎች በመጀመሪያ የጠየቁትን ብቻ ይመልሱ። እሺ።
እምነት ተባልክ፣ ጸጋ እምነት ብቻ፣ ጸጋ ብቻ፣
እምነት ብቻ፣ እሺ፣ ጸጋ ብቻ፣ ሁለት፣ እሺ፣
በእግዚአብሔር አንድነት ሶስትነት፣ መጽሐፍ ቅዱስ ብቻ።
ብቻ። እንዴ፣ በእግዚአብሔር አንድነት ሶስትነት ብቻ የሚል ሶላ አለ Prophet?
አሁን ቆይ ይኸውልህ፣ የትኛውን ለማስተካከል የትኛውን ለማረም ነው አንተ ትልቁ ጥረት ንገረኝ እስኪ።
ወይስ የለም? የማያውቁትን ነገር እንዲያወሩ ስላልፈለኩኝ። አሁን እኮ ትዝታ እህታችን የሚያቀን ሰው ነው ለመጠየቅ የመጣችው። እርሶ ደግሞ ይኸውልሽ የእምነት ብቻ የሚለው ትምህርት ብለው አብራሩ። አምስቱ ሶሎዎችን ራሱ ጠንቅቀው ያልተረዱ ሰው ስለ የትኛው ሀሳብ ነው ሊያብራሩ እየሞከሩ? እኔ እኮ በጣም ነው ግራ የገባኝ። አሁን የእግዚአብሔር ቆይ፣ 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 Prophet፣ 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 ይህንን ነገር በጣም የሚገርሙት ነገር ህፃናትን ራሱ ባስጠናቸው እንደ ድራማ ማቅረብ ይችላሉ።
በጣም ጥሩ፣ አልተረዳውም፣ ግን አንድ ነገር ልንገርህ፣ ይኸውልህ የዘላለምን ሕይወት በክርስቶስ ኢየሱስ እንዳገኘው እርግጠኛ ነኝ። እሱን እናውራ።
መናገር ለማንም ሰው ቀላል ነው። በእውቀት ላይ ተመስርቶ ምክንያታዊ የሆኑ ማውራት ግን ጥቂት ሰዎች ናቸው የሚችሉት። ስለዚህ Prophet እባክዎትን ለመጨረሻ ጊዜ በደንብ አዳምጡኝ። አምስቱ ሶሎችን ጥቀሱ ስሎት በእምነት ብቻ በጸጋው ብቻ አሉኝና ሶስተኛ የእግዚአብሔር አንድነትና ሶስትነት ብቻ አሉኝ። ይሄ ብቻ ምን አይነት ትምህርት ነው? ሲያብራሩልኝ። የእግዚአብሔር አንድነትና ሶስትነት ብቻ።
No፣ ይኸውልህ አንተ አሁን ያነሳሁትን ሀሳብን ወደዛ ወደዚህ ለማድረግ የምታደርገው ጥረት እንጂ የጀመርነው ስለ መዳን ጉዳይ ነው።
Prophet ይህንን ሀሳብ ማብራራት ይችላሉ? ቆይ ወደ ሌላ ቦታ ሲሄዱ ይህንን ሀሳብ ማብራራት ይችላሉ?
የዘላለምን ሕይወት ስለማግኘት ጉዳይ ነው።
Prophet እባኮትን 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 እባኮትን
ፈለገ ምንም እኮ ልመና የሚያስፈልገው ጉዳይ አይደለም። መረዳታት ካልቻልን መውጣት እችላለሁኝ።
በቃ አይ ችግር የለም።
ምንም
በቃ ከዚህ በላይ እኔም እርሶ መጠየቅ የለብኝም። በጣም ይቅርታ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው የነበረ በጣም ብዙ በጣም ብዙ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው የነበረ። Okay፣ ትምህርቶቹን ይጥቀሱልኝ እስኪ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ የምናስተምራቸው Prophet? እያወሩ ከሆነ mic ኦት ዝግ ነው። Mic ኦትን ይክፈቱልኝ።
መዳን በቅዱሳን፣ በሰማዕታት፣ በቅዱሳን፣ በመላእክቶች፣ በቅድስት ድንግል ማርያም ምልጃ፣ በሰዎች ልጆች ጥረት፣ ስራ፣ ግረት ብለህ የምታነሳቸው ነገሮች ሁሉ ይህ መጽሐፍ ቅዱሳዊ ያልሆነው እግዚአብሔር የማያውቃቸው እግዚአብሔር የማያውቃቸው ሀሳቦች፣ ትምህርቶች ናቸው።
ማስረጃ ይስጡ። ማስረጃ ምን መጽሐፍ ላይ ነው? Prophet እባክዎትን አሁን ስንት ዓመት ሆነው? ይቅርታ Prophet። Prophet።
አለው አለው አለው፣ ቀጥል።
ስንት ዓመት ሆነው? ይቅርታ።
ስለምንድን ነው የምትጠይቀኝ?
እንዴ በፍቅር እኮ ነው። እድሜዎት ስንት ነው? ምሳሌ ለመስጠት።
ምንና ምን ነው የምታገናኘው? ወልጄ ማደርስ አባት እሆናለሁ።
እሺ አባቴ ኖት Prophet፣ መልካም። ስለዚህ እርሱ አባቴ ስለሆኑ ስናወራ በጣም ምክንያት የሆነ ነው ማውራት ያለብን። እንደ ህፃናት ማውራት የለብንም። አሁን እዚህ ውስጥ የተሰበሰቡትን ሰዎች ፍሬ እንዲያፈሩ እንድናደርግ እኔ አሁን ክርስቲያን የሆኑትም ፕሮቴስታንት የሆኑትም ሰዎች የተወሰነች ነገር ተረድተው እንዲወጡ በቻልኩት አቅም ምክንያት የሆኝ ነው ማውራት ያለብኝ። እርሶም ደግሞ በተመሳሳይ ምክንያት የሆነው ነው እሺ እንዲያው ማውራት ያለበት እንዲያወሩ የምንፈልገው። አሁን እናንተ በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች ምናምን የዘላለም ሕይወት እናገኛለን ብላችሁ የምታስተምሩት ትምህርት ስህተት ነው ብለውኛል። ምን መጽሐፍ ላይ ያገኙት? ማስረጃ ይስጡ። በዘፈቀደ እንዲህ ብላችሁ ታምናላችሁ የሚለንን ሰው በማስረጃ ነው የምንጠይቀው። ምን ሌላው የትኛው መጽሐፋችን ላይ
የሁል ጊዜ ትምህርታችሁ አይደል እንዴ? ሀገር ያወቀው ፀሐይ የሞቀው የሁል ጊዜ ትምህርታችሁ አይደል እንዴ?
ማስረጃ ይስጡ።
ፈለገ እውነት እነጋገር ከተባለ
እንደዚህ አንቀጥልም። Prophet ዬ፣ ምን መጽሐፍ ላይ ላውጣሉት? እርስዎ የትኛውን መጽሐፍ ይጥቀሱልኝ፣ እኔ አወጣልዎታለሁ። እንደዛ የሚል ትምህርት ካለን አውጥተን እናወራበታለን።
ነው ስለማይጠቅመኝ እኔ ይኸውልህ ትምህርቱ የእናንተ ትምህርት ነው፣ ስለማይጠቅመኝ እሱን አላነበውም።
አሁን ይጠቅሞታል ብለው እኮ አይደለም ያነሱት። ምን ሆነው ነው prophet? ከስሜታዊነት ይራቁ እንጂ ይጠቅመኛል ብለው እኮ አይደለም ያነሱት። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለው እኮ ነው ያነሱት። ስለዚህ ትምህርቱን ምን ላይ አነበቡት? ለምሳሌ እኔ እስቲ ጠይቁኝ፣ ፕሮቴስታንት የሆነን እኛ ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት አለ ወይ በሉኝ። በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት እችላለሁ። Prophet፣ ዝም ብዬ አገር ያወቀው ህዝብ ያወቀው አይደል እንዲህ አይደለም።
አስረዳኝ ፈለገ ወንድሜ አስረዳኝ፣ አስረዳኝ፣ ደስ ይለኛል።
መልካም።
ደስ ይለኛል። በደንብ ለልበ የሚሆን መልስ ካገኘው በደንብ ታስተምረኛለህ።
ከመጽሐፍ ቅዱስ ምሳሌ ይኸው ላንሳሉት። ከመጽሐፍ ቅዱስ ውጭ የምታስተምሩትን አንድ ትምህርት ላንሳላችሁ። ለምሳሌ ከመጽሐፍ ቅዱስ ውጭ ከምታስተምሯቸው ትምህርቶች በጣም ብዙ አሉ። ከነዛ ውስጥ አንዱ ላንሳሉት ለእርሶ ቀረብ የሚል ልሳን የተገለጠ ቋንቋ ሆኖ ሳለ እናንተ church ውስጥ የምትገለገሉበት ደግሞ ስሁት የሆነውን ትምህርት ነው። ልሳን በመጽሐፍ ቅዱስ የተገለጠ ቋንቋ እንደሆነ ይናገራል። ለምሳሌ ሰዎች ራባጃ ራባባ፣ ሃርጋዱላ ምናምን የሚሏቸው ቃላቶች በአጠቃላይ ልሳኖች አይደሉም። ልሳን መጽሐፍ ቅዱስ የሚናገረው፣ ከተሳሳትኩ ማስረጃ ይጠይቁኝ። Okay፣ ልሳን ቅድም እንዳልኩት የተገለጠ ቋንቋ ነው እንጂ ስድ ንባብ አይደለም። ልሳን የተገለጠ ቋንቋ ነው። ማስረጃ ላውጣሉት በዘፈቀደ እንዳልናገር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ሲያነቡ ሐዋርያት 50ው ቀን በዓል ካለፈ በኋላ ሐዋርያት በአንድ ቦታ ተሰብስበው ሳሉ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው። ከዛስ በኋላ እንደተሰጣቸው ጸጋ ሁሉም እያንዳንዳቸው በተለያዩ ልሳኖች ይናገሩ ጀመር ይላል እስከ ቁጥር 5። ከዛ በኋላ በጣም በሚገርም ሁኔታ ክርስቲያኖች ቁጥር 7 እና 8 ላይ ከኢየሩሳሌም በታች የነበሩ በጸሎት ይተጉ የነበሩ አይሁዶች ሐዋርያት እያንዳንዳቸው ማለት ነው በገዛ ቋንቋቸው ሲናገሩ ሰምተው ተገረሙ፣ ተደነቁ ይላል። Which means ሐዋርያት የተሰጣቸው ጸጋ የልሳን ጸጋ፣ ልሳን by the way የግዕዝ ቃል ነው። ሲተረጎም ወደ አማርኛ ቋንቋ ማለት ነው። የተሰጣቸው ይሄ ጸጋ በምድር ላይ ያለ የተገለጠ ቋንቋ ነበረ። Purpose ኡ ምንድን ነበረ? Prophet፣ በዓለም ላይ ዞሮ ወንጌልን ለመስበክ፣ አዳራሽ ላይ ቆሞ ድራማ ለመስራት ሳይሆን በዓለም ላይ ዞሮ ወንጌልን ለመስበክ ነው ልሳን ቋንቋ የተሰጣቸው፣ የልሳን ጸጋ የተሰጣቸው። So አሁን በአዳራሽ ውስጥ ራባጃ ራባባ ሀርጋዶላ ሼቤሬ ቤቤቤ ምናምን የሚሉ አይነት word ኦች እና ልምምዶች መጽሐፍ ቅዱስ መሰረት የሌላቸው ፍጹም ከእውነት የራቁ ሰው ሰራሽ ትምህርቶች ናቸው። አይ መጽሐፍ ቅዱስ የትምህርት ነው ካሉ ሼቤሬ ቤቤቤ ሀርጋዱላ ሬቤቤቤ ያለ ሐዋርያ ወይም ደግሞ የቤተክርስቲያን አባት ካለ አውጥቶ ያሳዩኛል ማለት ነው። ስለዚህ ይሄ ትምህርት ሰው ሰራሽ ነው። ይህ ምክንያት የሆኝ ነገርኩት። እርሶም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲሉ ጠቅሰው ልክ እንደዚህ ይሄ እንዲህ ብላችሁ ታምናላችሁ፣ እዚህ ላይ መጽሐፍ ቅዱስ እንደዚህ ይላል፣ ይሄ እዚህ ላይ የእናንተ መጽሐፍ እንደዚህ ይላል ብለው አውጥቶ ያሳዩ። በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች በእነሱ የዘላለም ሕይወትን እናገኛለን የሚል ትምህርት አላችሁ ብለውኛል። አውጡና አሳዩኝ prophet፣ እንደዛ የሚል ትምህርታችንን ምን ላይ ነው?
ልሳንን አስመልክቶ ሐዋርያ ሥራ ምዕራፍ 2 ላይ ያነሳው ሀሳብ ልክ ነው። ከዚያ ውጪ ልሳን ማለት ከእግዚአብሔር ጋር ምስጢርን የምነጋገርበት ቋንቋ ነው የሚለውን የእግዚአብሔርን ቃል ምን ልታደርገው ነው? ሁለተኛ አዲስ ቋንቋ ነው የሚለውን ምን ልታደርገው ነው? ሶስተኛ ደግሞ
ምንም ይሄ እኮ it's obvious ለሐዋርያት የተሰጣቸው ችግር የለውም prophet፣ ይኸው ግልጽ አድርጌ በደንብ ላብራራለሁ።
እኔ ወጥቼ አምልጦኝ ነው ወይስ በአምስቱ ሶላት ተስማምታችሁ ጨርሳችኋል?
ትዙ ያይ እሳቸው የሚጠይቁት ጥያቄ አለ። እሳቸው የሚጠይቁት ጥያቄ ደግሞ ፍጹም ምክንያት አይደለም ይሆን ያለው ምን አይነት ነው? ክርስቲያኖች ወንድሞች፣ አሁን የመጣችሁላችሁ በደንብ አድርጋችሁ ተከታተሉ። Prophet፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው ነው የመጡት። ስለ አምስቱ ሶሎች ትቻለሁኝ። ስለ አምስቱ ሶሎች ከእሳቸው ጋር አላነሳም። ለምንድን ነው የማላነሳው? የእግዚአብሔር አንድነትና ሶስትነት ብቻ የሚል ሶላ ሲናገሩ ስለሰማሁ ማለት ነው። ከአምስቱ ሶሎች ውስጥ ጥቀሱልኝ ስላቸው በእምነት ብቻ፣ ጸጋው ብቻ፣ ከዛ የእግዚአብሔር አንድነትና ሶስትነት ብቻ የሚል ሶላ ሲናገሩ ከዚህ የበለጠ ብዙ further ርቄ እኚህን ሰው መጠየቅ እንደሌለብኝ ነው የተረዳሁት። ምክንያቱም ከዚህ የበለጠ መጠየቅ ጥፋት ስለሆነ። ከዛ በመቀጠል ግን
አይ ለሌላው ሰው እውቀት እንዲሆን ዝም ብለህ mention አድርገህ ብታልፍ ብዬ ነው።
ምኑን ትዙ?
ምንድን ነው እያልን discuss ስናደርግ ብዙ ሰው ሲሰማን ስለነበር
ችግር የለም፣ mention እናደርጋቸዋለን። ችግር የለውም። ከአንቺ ጋር መቀጠላችን ስለማይቀር ለእሳቸው ቅድም እንዳልኩት እድል ስጣቸውና ከዛ በኋላ እንቀጥላለን። ከእሳቸው ጋር ግን
ከሰማሃት ንገራት፣ ከሰማሃት ንገራት።
ቆይ
ከሰማሃት
Prophet፣ ጌታ ኢየሱስ እባካችሁ አንዳንድ ጊዜ guest ላይ ስንወጣ ስሜት አያንሁን። ለምሳሌ አንድ ፕሮቴስታንት guest ላይ ገብቶ ለእኔ ለጆሮ የሚጥም ነገር እንደማይናገር አውቃለሁ። ስለዚህ በቻልኩት አቅም patient መሆን አለብኝ፣ ታጋሽ መሆን አለብኝ። በዛው ልክ ደግሞ ከእኛም ጋር ስታወሩ ለእናንተ ጆሮ የሚጥም ነገር ላንናገር እንችላለን Prophet። ስለዚህ እባክዎ ታግሰው ያድምጡኝ። ከእርሶ ጋር በዛ ጉዳይ ከዚህ የበለጠ አልጠይቆትም። ለምንም አልጠይቆት? ከዚህ የበለጠ further እርሶን መጠየቅ ጥፋት ስለሆነ በቃ አልጠይቅም። ነገር ግን እርሶ እንዲጠይቁ እድል ሰጥቶት ይኸው መድረኩ ክፍት ሆኖ በሩ ክፍት ሆኖ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለውኛል። በጣም ብዙ አሸን ማለት ነው። እሺ በጣም ብዙ ካሉት ትምህርቶች ውስጥ አንዱን ይጥቀሱልኝ ስሎት በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች የዘላለም ሕይወትን እናገኛለን የሚል ትምህርት አላቸው። Okay ማስረጃ ስጡኝ። ምን ሌላ አውጣሉት? አሁን ሰው ሲናገር ሰምቼ በሚዲያ እንዳለ ተወርቶ የሚባል ማስረጃ የለም። እሺ በመጽሐፋችን ነው የምናወራው። ለምሳሌ እኔ ፕሮቴስታንት የሆኑ ሰዎችን እንዴ የሆነ ፓስተራችሁ እንደዚህ ሲሰማ ነው አይደል እንዴ ብዬ አይደለም ስለ ትምህርታቸው ማወራው፣ በመጽሐፍ ላይ ስለተጻፈው ትምህርታቸው ብቻ ነው ከእነሱ ጋር discuss ማለት ነው። ስለዚህ Prophet እርስዎም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲሉ ምናምንበትን መሆን አለበት። አሁን እርስዎ ያሉት ፈጽሞ እንዲህ አይነት ትምህርት የለንም እኛ የዘላለም ሕይወትን በድንግል ማርያም አግኝተናል፣ የዘላለም ሕይወትን በቅዱሳን መላእክት በቅዱሳን ሰዎች አግኝተናል የሚል ትምህርት የለንም። ኖሮንም አያውቅም። የዘላለም ሕይወትን የሰጠን ከጨለማ ወደ ብርሃን ያሸጋገረን አንዱ ጌታ ክርስቶስ ኢየሱስ ነው ብለን እናምናለን። አሁን የተናገሩት ትምህርት ግን ለእኛ እንግዳ ስለሆነ እባክዎት በማስረጃ ይንገሩን። ካልሆነ ግን ሌላ ትምህርትን ያንሱልኝ። በማስረጃ ሊቃወሙ የሚችሉትን ሌላ ትምህርት ያንሱልኝ። ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብለው ማስረዳት የሚችሉትን ሌላ ትምህርት ያንሱልኝ Prophet።
No ይኸውልህ፣ እሺ ቀጥይ ቀጥይ።
አይ it's okay ቀጥሎ።
አንደኛ ይኸውልህ አንድ ብለን መጀመሪያ የጀመርነው ትምህርት ስለ ድነት ወይም ስለ ነገረ ድነት የሚባለውን ሀሳብ ነው ያነሳነው።
አሁን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለውናል። በማስረጃ ይመልሱልኝ እባክዎት። ወደኋላ ወደፊት ወደዛ ወደዚያ ይበሉ። ሰው ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም Prophet። አሁን ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብለዋል። ማስረጃ ካሎት ማስረጃ ስጡኝ። ማስረጃ ከሌሎት ግን እንዳያነሱት ይተውት ብዮታለሁ። ለምን ወጡ Prophet? ነው moderator ነው ያስወጣቸው። Guys ሰው እንዳታስወጡ እሺ። እኔ ጋር ያላችሁ moderator ኦች ከሆናችሁ ያስወጣችኋቸው መልሳችሁ አስገቡ please። Moderator ኦች ከሆናችሁ ያስወጣችኋቸው እባካችሁ አስገቡ። ሰዎችን እስከ መጨረሻው ሰዓት ድረስ በትዕግስት የማዳመጥ፣ በትዕግስት የማውራት፣ በትዕግስት የመመለስ ግዴታ አለብን። እባካችሁ።
እሺ እስኪመለሱ እኔ አንድ ነገር
ችግር የለውም። በቃ ራሳቸው ናቸው የወጡት ማለት ነው። እሺ ትዙ እንቀጥል።
አይ ልክ ከሆንኩኝ ከስር ጽፌው ነበረ ቅድም ስለ ሶላዎች ስታወሩ።
እሺ።
እና እሱ ነገር የመጽሐፍ ቅዱስ ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ እምነት ብቻ ይላል። ስለዚህ ይሄ የፕሮቴስታንት ብቻ ነው ማለት ነው። ፈለገ ማለት እምነት ብቻ የሚለው ላይ ቅድም ነገሮችን እንትን እያልከን ስለሆነ ስለዚህ የኦርቶዶክስ ቤተክርስቲያን እምነት አይደለም እነዚህ አምስቱ ሶላዎች ማለት ነው።
ሰው ሰራሽ ትምህርቶች ናቸው ትዙ። እነዚህ አሁን የጠራሻቸው አምስቱ ብቻዎች መጽሐፍ ቅዱስ መሰረት የላቸውም። መጽሐፍ ቅዱስ አያውቃቸውም። እምነት ብቻ የሚል ትምህርትን አያውቅም። ሰው በክርስቶስ ኢየሱስ በማመን ይድናል። አዎ ይድናል። በማመኑ ብቻ ግን ነው የሚል ትምህርት የለውም። ሰው በክርስቶስ አምኖ ይድናል፣ አምኖ ይድናል፣ አምኖ ይድናል ይናገራል። ያንን በእምነት ብቻ የሚል ትምህርት ግን የለውም። ክብር ለእግዚአብሔር ብቻ የሚለውም ትምህርት መጽሐፍ ቅዱስ ትምህርት አይደለም። አሁን ቃሉ ደስ ይላል አይደል? ሲነገር by the way ክርስቲያኖች ክብር ለእግዚአብሔር ብቻ የሚለው ቃል ሲነገር ደስ ይላል እኮ word ኡ፣ ግን ቅዱሳንን ያገለለ ትምህርት ነው። ይሄ ስግደትም ለእግዚአብሔር ብቻ ነው የሚገባው ምናምን ምናምን የሚል ሀሳብን ይይዛል። መጽሐፍ ቅዱስ ደግሞ ከዚህ እውነት የራቀን ሀሳብ ነው የሚናገረው። ስግደትም ለእግዚአብሔር ብቻ ነው የሚገባው ምናምን ምናምን የሚልን ሀሳብ አይናገርም።
So እነዚህ ብቻ ብቻ የሚሉ ትምህርቶች በአጠቃላይ መጽሐፍ ቅዱስ መሰረት የላቸውም። ትዙ፣ ሌላም ተነሹ ጥያቄ አለ?
እሺ፣ እንግዲህ በሂደት እየገባኝ ይሄዳል። በቃ ወደ ቀጣይ ነገር የምንሄድ ከሆነ እምነት፣ like እምነት ምን እንደሆነ ነግረኝ በቃ ወደ ቀጣይ ሀሳብ።
መልካም። ያው እምነት ብዙ ማብራሪያ የሚፈልግ ነገር አይደለም። ትዙ፣ እምነት ማለት ማመንና መታመንን የያዘ ነው። ሰዎች በክርስቶስ ኢየሱስ በማመን የዘላለም ሕይወትን ያገኛሉ፣ የመዳንንም ደግሞ ሕይወት ይጀምሩታል ብለን እናስባለን። So ይሄ ማመን ማለት እምነትን በነገራችን ላይ በሁለት አይነት መልኩ ይከፈላል። ክርስቲያኖች አንደኛው ፍጹም የሆነ እምነት ነው። ያ ፍጹም የሆነ እምነት ሰዎች ሲኖራቸው፣ የሰናፍጭ ቅንጣት ታክል ያ ፍጹም የሆነ እምነት ሲኖራቸው ይህን ተራራ ከዚህ ተነስተህ ሂድ ቢሉት ይሄድላቸዋል ምናምን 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 የተጠቀሱት እንዳለ። ይሄኛው ማመን ግን ክርስቶስ ኢየሱስ አምላክና ገዢ እንደሆነ ማመን ነው። Okay? ክርስቶስ ኢየሱስ አስታራቂያችን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው። ይሄ ማመን ክርስቶስ ኢየሱስ ሊቀ ካህናችን እንደሆነ ማመን ነው። ይሄ ማመን ክርስቶስ ኢየሱስ መካከለኛ እንደሆነ ማመን ነው እንጂ ሌላ አይደለም። መካከለኛ ስንል አንዳንዶች በሞኝነት ከባህሪው ዝቅ ብሎ አማላጅ የሆነ ይመስላቸዋል፣ ግን አይደለም። መጽሐፍ ቅዱስ ሚስጥርን እንጂ ዘይቤን አይጠነቀቅም። ክርስቲያኖች፣ መካከለኛ ማለት በእግዚአብሔርና በሰው መካከል ያለ አንድ መካከለኛ፣ እርሱም ደግሞ ክርስቶስ ኢየሱስ ነው። ምን ማለት ነው ስንል ሰውም አምላክም የሆነ ማለት ነው። ለምሳሌ እግዚአብሔር አብ ሰውም አምላክም አይደለም፣ አምላክ ብቻ ነው። እግዚአብሔር መንፈስ ቅዱስ ሰውም አምላክም አይደለም፣ አምላክ ብቻ ነው። እግዚአብሔር ወልድ ግን ሰውም አምላክም ነው። ሰዎች ሰውም አምላክም ሆነው አያውቁም፣ አይሆኑም። ሰዎች ብቻ ናቸው። ሰውም አምላክም የሆነ በሰውና በአምላክ መካከል ያለ ብቸኛው መካከለኛ ስጋን የለበሰው ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ ማመን ማለት እርሱ ከሶስቱ ቅዱስ አንዱ ቅዱስ ወልድ እግዚአብሔር እንደሆነ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ዘላለማዊ አስታራቂያችን እንደሆነ ማመን። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አድኖናልና። ስለዚህ እርሱ ዘላለማዊ አስታራቂያችን ከማን ጋር አስታረቀን? ከባህሪ አባቱ ከአብ፣ ከራሱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆናል። ስለዚህ እርሱን ዘላለማዊ አስታራቂ አድርጎ ማመን ማለት ነው በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ሊቀ ካህኔ ነው ብሎ ማመን። ምክንያቱም ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱም ደግሞ መስዋዕት ሆኖ የሰውን ልጅ ቅድም እንዳልኩት ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስላስታረቀ። ከዛ ቀደም የነበሩ ዕብራውያን፣ በጣም የሚገርማችሁ ዕብራውያን 9:12 እስከ 14 ድረስ በጣም በሚደንቅ ሁኔታ በብሉይ ኪዳን የነበረውን መስዋዕትንና የአዲስ ኪዳን ሊቀ ካህን የሆነውን የክርስቶስ ኢየሱስን ቅዱስ ስጋና ክቡር ደም እያነጻጸረ ይጠቅሳል። እዛ ክፍል ላይ በብሉይ ኪዳን የነበሩት በላም፣ በበግ፣ በፍሪዳ፣ በዋኖስ፣ በእነዚህ እርግብ ይቀርብ የነበረው ደም፣ ይቀርብ የነበረው መስዋዕት የሰውን ስጋ ይቀድስ ከነበረ ነውር የሌለበት ንጹሕ የሆነው ደግሞ የክርስቶስ ኢየሱስ ደም ምንኛ ይልቅ ይላል። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። አያችሁ፣ የአዲስ ኪዳን መስዋዕት እንደሆነ ማመን፣ የአዲስ ኪዳን ሊቀ ካህናችን እንደሆነ ማመን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። ከሶስቱ ቅዱስ ከባህሪ አባቱ ከአብ ያልተናነሰ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ፣ አንድ በመለኮት አንድ የሆነ በአካል ግን ሶስት ብለን የምንጠራው ከሶስቱ ቅዱስ አንዱ ቅዱስ እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። Okay፣ ከሶስትነቱ ቀንሶ በክርስቶስ ኢየሱስ ማመን አይቻልም። በሶስትነቱም ላይ ደግሞ አራተኛን ደርቦ በክርስቶስ ኢየሱስ ማመን አይቻልም። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። ትዙዬ sorry በጣም እሺ፣ ስላመመኝ ነው።
ችግር የለውም። አዎ፣ like ቅድም እየለያየን እያወራ ነው ስለነበር እምነት የሚለውን ነገር ያው trust በቃ Fully መታመን ነው የሚል ነገር ነው እኔም ስማር የመጣሁት እና እሱን።
Yeah፣ ግን ምን አለ መሰለሽ ትዙ፣ ሁልጊዜ የላይኛውን መሰረት ያልያዘ ሰው እታችኛው ክፍል ላይ ስህተት ይሰራል። በፕሮቴስታንት ወንድሞቻችን፣ guys፣ የሚነቃነቀው stand ኤ ስለተበላሸ ነው፣ ይቅርታ። በዚህ አጋጣሚ stand ትገዙልኛላችሁ ትላላችሁ። ፕሮቴስታንት የሆኑ ሰዎች ትዙ በጣም የሚገርምሽ ነገር ትልቅ ስህተት የሰሩት በትምህርተ ሥላሴ ነው። ለምሳሌ አንድን ፕሮቴስታንት በአብ በወልድ በመንፈስ ቅዱስ ታምናለህ ብትይ መልሱ አዎ ነው። አዎ አምናለሁ፣ አዎ አምናለሁ ይሆንና ነገር ግን ማብራራቱ ላይ ሲገባ ግን ትልቅ ችግር አለ። ብዙ ጊዜ ሰምተሽ ከሆነ ሃይማኖት አያድንም የሚሉ ሰዎች ገጥሞሽ ያውቃሉ? ትዙ? ይሄ ነው የፕሮቴስታንቱ ትልቁ ክፍተት። ሃይማኖት አያድንም፣ የሚያድነው እምነት ነው የሚሉ ሀሳቦች አሉ። እምነት ማለት አሁን ያልኩሽ ነው። እምነት ማለት በክርስቶስ ማመን ነው። እምነት ማለት በአብ በወልድ በመንፈስ ቅዱስ ማመን ነው። ልክ አንድ ሰው ስትጠይቂው በአብ በወልድ በመንፈስ ቅዱስ አምናለሁ ስትይው አዎ አምናለሁ ብሎ እንደሚመልሰው እምነት ማለት ያ ነው። ሃይማኖት ማለት ምንድን ነው ትዙዬ? ምናልባት ከተረዳሽ።
እንደዛ ሲባል ሰምቼ አውቃለሁ። እንደውም ከባለፈው ቪዲዮ በኋላ ሰዎች mention ሲያደርጉኝ Apostolic Answer የሚለው እንትን ውስጥ ገብቼ አንዳንድ ቪዲዮ ሳይ ስለ እምነትና ስለ ሃይማኖት ሲያብራራ አግኝቼው ነበረ። ግን ምናልባት አሁን ይሄ ሃይማኖት አያድንም ምናምን የሚለው ሰው ሰምቼ የማውቀው intention አንዳንዴ ስርዓቶች አሉ አይደለ? Culture ኦች የገነባ ናቸው ሃይማኖት ውስጥ፣ እነሱን ነገር ማድረግና አለማድረግ አይደለም የሚያድነው የሚለውን ነገር interpret ለማድረግ ሲጠቀሙት ነው እማቀው። ያ ወንድማችን ሲያብራራ ግን የሰማሁት ነገር ሃይማኖት ማለት ትምህርት ነው፣ ትምህርቱን ማመን ነው የሚል ነገር ሲያወራ ሰምቻለሁ። ሃይማኖት አያድንም ብለው ሰዎች ሲያወሩ ደግሞ ሲገልጹ ሰምቼበት በሌላ መልኩ ማቀው ደግሞ ለምሳሌ ሰው ደክሞ ቤተክርስቲያን ከመሄድ፣ የቤተክርስቲያን ስርዓቶችን ከመፈጸም፣ በፕሮቴስታንትም ቢሆን አሁን Bible study ላይ አንዳንድ እንቅስቃሴዎች ላይ በተለያየ ድካም ሲቀር ይህንን ሀሳብ ሲጠቀሙ ታያለህ። ያንን ስርዓቶች መፈጸምህ አይደለም እምነትህ ነው። አሁን እምነት ብቻ የሚለው እምነት የፕሮቴስታንት ስለሆነ ማለት ነው የሚለውን ሲጠቀሙ አይቼ አውቃለሁ። ይሄ ወንድም ደግሞ ሃይማኖት ማለት ትምህርቱ ነው የሚለውን ሲያወራ ሰምቻለሁ።
Yeah፣ ብዙ ጊዜ
ነው ፈለገ፣ ሃይማኖት ማለት ትምህርቱ ነው።
አዎ፣ አስተምህሮ፣ ሃይማኖት ማለት አስተምህሮ ማለት ነው። ሃይማኖት አያድንም የሚሉ ሰዎች ባጭሩ ትልቁን መሰረት ረስተውታል። ትዙ በጣም ጥሩ ተከታትለሻል። ሃይማኖት ማለት አስተምህሮ ማለት ነው። Apostolic Answers የሚለው የአኬ account ነው። በደንብ follow አድርገሽ በደንብ ቪዲዮቹን ብትከታተያቸው አሪፍ ነው። ብዙ ሰዎች ሃይማኖታቸው አያድናቸውም ይላሉ። አሁን ላነሳልሽ የፈለግኩት ሀሳብ ምንድን ነው መሰለሽ ትዙ፣ ብዙ ጊዜ ሃይማኖቱ ማመን እንዳለ ሆኖ ሃይማኖቱ ጠቃሚ ሆኖ ሳለ ሰዎች አይ ማመናችን ብቻ በቂ ነው፣ ሃይማኖቱ አያስፈልግም፣ ሃይማኖት አያድንም የሚል ሀሳብን ያናገራሉ። እና ከምን angle እንደተመለከቱት እንግዲህ ጌታ ይወቀው። ግን ሃይማኖት ማለት አስተምህሮ ነው። ለምሳሌ አንድ ሰው በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስትይው አዎ አምናለሁ ነው መልሱ። አስተምሮ ስትጠይቂው ግን ዜሮ። አሁን በጣም እንዴት ብዬ ልንገርሽ፣ ፕሮቴስታንቱ ቤት ውስጥ በአጠቃላይ ያሉ ሰዎች ስለ Trinity ያላቸው መረዳት በጣም ውስን ነው። በጣም ውስን፣ ውስንም አይደለም፣ እዛም አያውቁትም፣ አስተምሮቱን ስለማያውቁት ማለት ነው። ነገር ግን ሲነግሩሽ ግን እኛ በአብ በወልድ በመንፈስ ቅዱስ እናምናለን እናምናለን ነው በቃ እናምናለን። አስተምሮ ላይ ስንገባ ግን የለም። ይሄንን ያለመረዳቱ ደግሞ ትልቁ ምን አይነት ችግርን ይፈጥራል? በነገረ ክርስቶስ ላይ ያለን ትምህርት እንዲፋታ።
አይ ይቅርታ አድርግልኝና አንድ ነገር ላውራ። አይ ምንም አታውቁም ምንም አታውቁም ከምትል ለምን debate አትገቡም? ማለት ማስታወቂያ ትሰሩና ከአንዳችሁ ጋር ለምን debate አትገቡም? እና ከዛ
ጆሽ ወንድማችን ይቅርታ እባካችሁ፣ ፕሮቴስታንት የሆናችሁ እህቶች ወንድሞች ስትገቡ ስሜት የሆናችሁ አትግቡ እባካችሁን። መቼም ጆሽ ያስገባንህ guest ላይ ጌጦን እንድትቀመጥ ሳይሆን ጊዜ ሰጥተን አንተም እንድታወራ ነው እና ከቻልክ ተራን ጠብቀህ ብታወራ ጥሩ ነው። ሲቀጥል ወንድማችን ለምሳሌ አንተ ራሱ አንተ እንደው ስለ Trinity መረዳቱ አለኝ ብለህ ታምናለህ ጆሽ?